አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያዊ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቸሩ መድኃኔዓለም እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን ልባችንን ለጽድቅ ስራ እንድታነሳሳልን ወደ ቀና ወደ ምሕረት ጎዳናም እንድትመራን ፍጻሜያችንም እንድታሳምርልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረት እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸው የተመሰገነ ይሁን። አሜን። እህት ወንድሞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ወርሃዊ የልደት መታሰቢያ ክብረ በዓል ለእናታችን ለቅድስት ፍቅርተ ክርስቶስ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት የእናታችን የቅድስት ፍቅርተ ክርስቶስ በረከት በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞች እንደ እግዚአብሔር መልካም ፈቃድ የዛሬውን የ7 ሰዓት መርሃ ግብራችን ጀምረናል። የ7 ሰዓት መርሃ ግብራችን ደግሞ እንደሚታወቀው የመናፍስት ሽኝት መርሃ ግብር ነው የሚኖረን። ስለዚህ ሁላችንም አሁን በዚህ ሰዓት ወደዛ ነው የምንገባው። መቁጠሪያ ያላችሁ እህት ወንድሞቼ መቁጠሪያችሁን ያዙና ጠላታችሁን በአጋዕዝተ ዓለም በቅድስት ሥላሴ ስም፣ በምንወዳት እናታችን በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣ በጻድቃን ሰማዕታት ስም መቀጥቀጥ ጀምሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይልየ ሥላሴ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀተክት ከይሲ። ኢየሱስ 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 ክርስቶስ ዘሰረጽከ እምቤተ ሌዊ ኮሬባዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መሥዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም ውስጥ ያደፈት ምትታሰር ምትሸኝ አይነ ጥላ ቡዳ ዛር አይነ ጥላ ዛር ቡዳ በቤተሰብ በኩል የመጣ የዛርና የመተት መናፍስት ዛር አይነ ጥላ ዛር ቡዳ ጠቋር አዳልሞቲ ወሰንጋላ ሰይፉ ጨንገር ሙጨ ዘሬጋ የአውሊያ የከራማ መንፈስ የውቃቢ የቃልቻ መንፈስ የደብተራ መተት የጠንቋይ መተት የደብተራ መንፈስ አፍዝ አደንግዝ የሰላቢ መተት የአእምሮ መተት ምትታሰር ምትሸኝ በስላሴ ስም ወደዚህ ትመጣለህ።
አእምሮ የሚያምሮ መተት አሳብድ ጠቋርን የምርር ብሎኛል። ወልደ አማኑኤል እባክህ ሸኘኝ ወይም ወደ ሰውዬው መልሰኝ ወደ ደብተራው።
ሰራዊታችሁን ሰብስቡና ውጡ። ቶሎ ቶሎ ውጡ።
ጭንቅላት አለኝ እቺ ሰኒ የምትባል አፈር ብላ ተስፋ ያመጣን ሳጥናኤል።
ሰራዊታችሁን ሰብስቡ።
እሺ እኔ ሳጥናኤል ጠቋር ልቧ ጭንቅላቷ ያለ ሰብስበን
ቶሎ ውጡ። ሰራዊታችሁን ከልቧ ከጭንቅላቷ ውጡ።
እሺ እሺ፣ ወጣ ጠቋር ልቧ ቁጭ ብያለሁ። ምርር ነው ያለኝ። እባክህ መልሰኝ ወደ ደብተራው አልማርም እንኳን።
ቶሎ ሰራዊትን ሰብስብ።
እሺ እሺ፣ ጥራልኝ። እሺ
ሌላ የቀረ አለ? የቀረ
የለም። ተይዘናል እኮ እዛ መድኃኒዓለም ፈረደ እኮ። አሁንማ ምርር አለው እኮ ተቃጠለ በሷ እሱ።
ለዘላለም ወደ ሲኦል ነው የምትታሰሩት። ሲኦል ነው የምትሸኙት። በአብ በወልድ በመንፈስ ቅዱስ ስም
ይሻለናል። በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
ወይ ጉድ! በኃያሉ በቸሩ መድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ወይ ጉድ! ሁላችንም ከነ ሰራዊታችን
የዘጋነውን እድል ከፍተን በሽታችንን አንስተን
ምንም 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 የለም። ምንም በሽታችን አንስተን ደዌ በሽታችን ሁሉ ሰብስበን
ሰራዊታችን ሰብስበን
ሰራዊታችን ስብስብ አድርገን
ከእንግዲህ ላንመለስ ላንታደስ
ከእንግዲህ ላንመለስ ላንታደስ ምርር ምርር ምርር
ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ሲኦል አውርዱን።
ወይ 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 ወይ
አጋዕዝተ ዓለም ቅድስት ሥላሴ ሲኦል አውርዱን።
አጋዕዝተ ዓለም ቅድስት ሥላሴ ሲኦል ያውርድን ላንመለስ
አጋዕዝተ ዓለም ቅድስት ሥላሴ ሲኦል አውርዱን እያላችሁ ሰባት ጊዜ ሰግዳችሁ ቶሎ ወደ ሲኦል።
አጋዕዝተ ዓለም ቅድስት ሥላሴ ልጃችሁ ተረከቡ። አጋዕዝተ ዓለም
ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሴ ኃይሌ ሥላሴ ኃይሌ ሥላሴ ወፀወኔ ሥላሴ በስመ ሥላሴ እቀጠቅጥ ከይሲ አጋዕዝተ ዓለም ቅድስት ሥላሴ ሲኦል አውርዷቸው። እግዚአብሔር ይገስጽ።
እኛ እንሰራለን። ሰረንኛ ወልደ አማኑኤል።
አጸደ ማርያም ጋር ያለ ማን ነው?
እግዚአብሔር ይስጥልኝ ወንድሜ።
በርቺ። አጸደ ማርያም ጋር ያለ የምትታሰር?
አቤት።
ማንም የምትታሰረው?
ቡዳ ቡዳ።
ቡዳ። ሌላስ?
የዳፍንት መንፈስ ድፍን አድርገህ ድፍን እንዳይወጣላት።
ዳፍንት።
አዎ።
ምን አድርግ?
ድፍን ድፍን እንዲልባት እርምጦ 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 አድርጎ የሰጧት ራሷ ራሷ ሰርታ እንድትሰራ አድርጎ የተሰጣት።
እንድትሰራ?
አዎ።
ምን እንድትሰራ?
የታዘው የራራ የምታውቃቸው ቤተሰብ ከገጠር መጥቶ የዛሬው ተገኘ እግዚአብሔር።
ምን አድርግ ተብሎ የተላከው?
ከራሷ ቤተሰብ የሆኑ የገጠር ናቸው። እሷ ያለችው የምኖረው ከተማው ነበር እና ሀብትና ሀብት ተጣሉ ብለው እርምጦ እንቺ በራስሽ በእጅሽ ፍጭት አድርጊና ፈጭተሽ ስታበቂ በእሳት ላይ ሊጡን የፈጨሽውን አብክተሽ እሳት ላይ ውስጡ እያስገባሽ እሳት ውስጥ አንከባሉ ብስል ሲል እርምጦ ይሆናል። ያን ጊዜ ወስዶ ደብተራ ቤት ያን ጊዜ ለሀብቶቹ እንዲረጋጉ ብለው እሷ ግን ለራሷ እኮ ነው ያደረጉት። ምንም ምንም እንዳትናገር በትዳሯ እዚያችን ክስትም ብላ እንድንኖር ምንም ምንም እንዳታወጣ ምንም ብላ ትናገር በግ ሆና በዛች
ምን እንዲረጋጉ?
ሀብትና ሀብት ተጣልተውብና ብለው አሳበው እንጂ በአንቺ በእጅሽ ውጪው ብለው ሀብትና ሀብት እየተዋጉ እምቢ ብለው ነው እንጂ እንዲረጋጉ ብለው አታለው ነው በእጇ ያስፈጯት። ግን ለራሷ እኮ ነው። ጅል ጅል ናት ጅል ጅል።
ለምን ዓላማ ነበረ እንደዛ አደረጓት?
ምንም እንትን እንዳትል በትዳሯ ምንም እንዳትጠይቅ ምንም እንዳትል እንድትችል ብላ በግ ሆና እንድኖር እንድች እየተገዛች እንድትኖር።
ምን አደረገቻቸው?
ዛሬ በምን ተገኘ?
ምን አደረገቻቸው?
የዋህ ናት፣ ምንም አታውቅም። ከብት ናት፣ ከብት ከብት ሲሰድቧት አትናገር። ምንም በሆዷ ታለ አልቅሳ ፈጣሪ ያውቃል ብላ ዝም እኮ ነው የምትለው። ዝም ዝም።
ሰራዊታችን ሰብስቡ ቶሎ። የዳፍንት መንፈስ ሰራዊታችን ሰብስቡ
ሰብስበን።
ቶሎ ቶሎ። ሌላስ የቀረ ማን አለ?
የዝሙት መንፈስ።
የዝሙት መንፈስ። ሌላስ?
በልጅነቷ ደግሞ ጸጉሯን ከመሀል ራሷ ቁርጥ አድርገን ውስድ፣ ልብሷን ደግሞ ተውስጥ ልብስ አባረን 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 በገዛው የገዛ በዛው በአባቷ ዘመዶች ተውስጥ ልብሷ ላይ ቁርጥ አድርገን ውስድ። ከዚያ ወስዳ እናቴ ህፃናት እናቴ ልብሴን እኮ ቆረጡብኝ ብላ ስትናገር እናትየዋ ደግሞ አንገቷን ቀና አድርጋ አንገቷን ቀና አድርጋ ፈጣሪ ታውቃለህ ብላ አልቅሳ ዝም እድሏን ውስድ። አሁን ልጇ ይዛቸው ወሰደችው። ባለሀብት ሆኖ ባጃጅ አለው ምን አለው እንደፈለገ ዘና ብሎ ይኖራል። ይቺ ከብት ይዛ ትዞራለች፣ የትም ትዞራለች፣ ትዞራለች።
ሌላስ የቀረ ማን አለ?
የለንም። ጸራ ሙዳ
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። የቀረ ካለ የተደበቀ?
ጸራቡ ደራቡ የአየር አጋንንት እንቅልፍ ደግሞ ትያለ አንቺ ወለት ወለት ምድር የምትባል እሷ ግዴታ ግዴታ እየጸለዩ አቃጠሉኝ አቃጠሉኝ።
ጸራሞ ደራሞ የአየር አጋንንት። ሌላስ?
ወጣ ገባ አጸድ ወጣ አደቀ ለስምንት ቀን።
ሌላስ ማን አለ?
የለንም፣ ሌላ የለንም። የአብራን ከርት መንፈስ አለን። እግሯኛው እንትን አትመስልም። ቁጭ ሰው ሲያዝ ሁሉ ስራ እያስባለን እያሸማቀቅ ቁጭ ስራ ነበር ማዞር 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 ነበር።
ምን አስመስለ?
ከዚህ አሁን ስራዋ ለሰማዕቱ ቅዱስ ጊዮርጊስ አሳልፋ ስትሰጥ አሁን እግሯን ያዝ እግሯን ይኸው ቁልፍልፍ እያደረግን ቁጭ።
የአብራን ክርት መንፈስ ነው እግሯ የምትይዘው።
አዎ ዝም ብለን ስራ ነበር የምናዞራ። አንድ ስራ 2 ወር ከስር የሳይት 2 ዓመት ነው። 2 ወር ከስር 2 ዓመት አብራት አንከር ድንገት ነው የወጣችው ከሀገሯ ምንም ሳታውቀው ድንገት ምንም ሳይጎልባት ድንገት አስወጣናት። እዚህ ትዞራለች ትዞራለች ትዞር ትዞር ለሰማዕቱ ቅዱስ አሳልፋ ሰጠኝ። አሁን እሱ ስራውን ይኸው ጥሩ ስራ ሰጣት። ግን እግሯን ያዝ፣ እግሯ ቁስል ውስጡ እየደማ እየተንጠፈጠፈ ደሙ እየተንጠፈጠፈ የምትራመደው አረቦቹ እንዳያት እየተሸማቀቀ ሹራብ እየለበሰ የምትንቀሳቀስ አባቷ።
ከእግሯ ላይ ተነስ፣ ተነስ፣ ከእግሯ ላይ ተነስ።
ተይዘናል እኮ ተነስቻለሁ፣ አንስቻለሁ።
በሽታን አንሳ ከእግሯ በሊቀ ሰማዕታት በቅዱስ ጊዮርጊስ
አንስቻለሁ።
ሌላ ይቀራል?
የለንም የለም። ጸጉሯ ላይ ጸጉሯን ክርፍት ብናረግ ትታጠባ ምን እየሆንኩ ነው ብላ በቀን ሶስት የምታጥባ ትፈልጋለች። ጸጉሯ ግዴታ እየሆነባት ምንም
ማነው እንደዛ የምታደርገው?
አይነ ጥላ።
እንደዛ የምታደርገው ማነው?
አይነ ጥላ፣ አይነ ጥላ፣ አይነ ጥላ። ትዳሯ ሲኦል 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 ባላት ይደውልባት ልትል ነው የምትደርሰው ልትል ድምፁ ሲሰማ ገና እሱ ደግሞ ምን አደረኳት ይላል።
ጸጉሯ የምታሸተው አይነ ጥላ ነው። ጸጉሯ የምታሸተው አይነ ጥላ ነው።
አይነ ጥላ፣ አይነ ጥላ።
ለምንድን ነው የምታሸተው ጸጉሯን?
እንዴት ተሸማቀቀ ሰው ሰላም ስትል ሰው ልስም ጠጋ ብላ ሰው ሰላም ስትል ማለት አንቺ እኮ ፀጉርሽ ክርፍት ያለ ወደኋላ ብለሽ ይቺ ሰው አታናግር ከሳት ዝምተኛ ይቺ በግ እኮ ናት፣ ሰው እንኳን አትቀርብ እያስባልን ከዚያ እሷን ከዛ ምንድን ነው ሰው ቢርቀኝ ምን አድርጌያለሁ እኔ ሰውን አልበድል ትላለች። ምንም አታውቅም እኮ ግን ወደኋላ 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 ይኸው ሰው ሁሉ እንዳትቀርብ ምንድን ነው እሷ ተሷ ትግባባ እያስባለን እሷ ሰው ይርቀኛል ትላለች።
ግን እነሱ ጸጉሯ
ደግሞ እሷ ሰው ይርቀኛል አሁንም ቢሆን ሰው ይቀርባታል ራቅ ለመቅረብ
አይነግሯትም? ጸጉሯ እንደሚሸት አይነግሯትም?
አይነግሯትም። እሱ እኮ ለራሷ የሚሸታት ለሰው እኮ ይሸታል።
ግን ይሸቷታል ዝም ብሎ።
ለራሷ እኮ የሚሸታት ለራሷ እኮ ብቻ የሚሸታት።
በነገራችን ላይ እህት ወንድሞች፣ ሰዎች ጋር ውስጥ ያደፈተ የዛርና የአይነ ጥላ እንደዚሁም ደግሞ የመተት መንፈስ ሰውነቱን አሽትት ወይም ሰውነቷን አሽትት ተብሎ የተላከ መተት ካለ ወይም ደግሞ አብሮ ያለ የአይነ ጥላ መንፈስ ካለ ሰዎች ሰውነታቸው እንዲሸት ያደርጋል። ሰውነታቸው ብቻ ሳይሆን ግን እንዲሸት የሚያደርገው አንዳንዴ ሙሉ ሰውነት ያሸታል፣ ወይም ደግሞ ማህፀናቸውን ወይም ብብታቸውን ወይም ደግሞ አፋቸውን ያሸታል። ይህን የሚያደርገው ለምንድን ነው? አንደኛ ማህበራዊ ኑሮን ለማጨናገፍ፣ ከሰው ጋር ያለንን ማህበራዊ ግንኙነት ለማጨናገፍ፣ ሁለተኛ ደግሞ በተለይ በተለይ በትዳር ህይወታችን ላይ እንቅፋት ለመፍጠር፣ እንዲሁም ደግሞ ተስፋ አስቆርጦ በእግዚአብሔር ላይ ያለን እምነት ለመሸርሸር እንደዚህ አይነት ነገሮችን ይጠቀማል። ታዲያ ያን ጊዜ ሰዎች ሙሉ ሰውነታቸው ወይ ብብታቸው ወይ አፋቸው ወይ ማህፀናቸው ብቻ ሰውነታቸው ይሸታል። አሁን እህታችን ጋር ሲያሸት የነበረው ምን ነበረ? ምኗን ነበር ሲያሸት የነበረው? ሰምታችሁ ከሆነ ፀጉሯን አይደለ? ፀጉሯን ያሸተዋል። ስለዚህ እንደዚህ ያሸታል። ታዲያ ሲያሸት ደግሞ ሶስት መንገዶችን ይጠቀማል። ሶስት መንገዶችን ይጠቀማል ሲያሸት። አንዳንዱን ለሱ አይሸትም፣ ግን አጠገቡ ለቀረበው ሰው ይሸተዋል። ለሱ አይሸትም፣ ግን አጠገቡ ለቀረበው ሰው ይሸታል። ለምሳሌ ወይ ባለትዳር ከሆነ ለትዳር አጋሩ፣ ወይም ደግሞ ለልብ ጓደኛው፣ ወይም ደግሞ ለእጮኛው እንዲሸተው ያደርጋሉ። አንዳንዱ ደግሞ ለሌላው አይሸትም፣ ግን ለራሱ ብቻ እንዲሸት ያደርጋሉ። አሁን እህታችን ጋር ያየነው ሁለተኛው ነው። ለሌላው አይሸትም፣ ግን ለራሳቸው ብቻ እንዲሸት ያደርጋል። አንዳንዱ ደግሞ ለሁለቱም እንዲሸት፣ ለራሱም ይሸተዋል፣ አጠገቡም ለቀረበው ሰው ደግሞ እንዲሸት ያደርጉታል። ታዲያ ያኔ ሰዎች በጣም ይሸማቀቃሉ፣ ልዩ ልዩ ሽቶ ይቀባሉ። ጠረኑ ግን ለጊዜው ቢቀንስ እንጂ አይለቃቸውም። ሕክምና ይሄዳሉ፣ የሚዋጠውን ይውጣሉ፣ የሚቀባውን ይቀባሉ፣ ግን መፍትሄ ያጣሉ። እንደውም ይብስባቸዋል። ታዲያ አጋንንቱ በዚህ እንደዚህ ያሸማቀቃቸው ለቀረበው ሰው ሁሉ እንዲሸተው፣ እንዲሰነፍጠው፣ ቋቅ እንዲለው፣ እንዲያመው፣ እንዲያቅለሸልሸው እያደረጉ ከሰው ሁሉ አግልለው በብቸኝነትና በበታችነት ስሜት አሸማቀው ያኖራሉ ማለት ነው። እዚህ ጋር ግን ልብ እንድትሉ የምፈልገው ነገር ምንድን ነው? ለራስ ብቻ እንዲሸት የሚያደርገው እሸታለሁ እያልን ሰው ጋር እንዳንቀርብ ነው። ተገልለን እንድንኖር ስለሚፈልግ ነው። ምክንያቱም ሽታው ለእኛ ነው የሚታወቀው፣ ለሌላው አይሸትም።
ታዲያ ሰዎች ለምንድን ነው የምትሸሽን ይላሉ። ለምንድን ነው የምትርቅን? ወይም ለምንድን ነው የምትርቀን? ትሸሸናለህ። እሱ ግን እሸታለሁ እያለ ነው። በተለይ አይነ ጥላ ያንሾካሹካል በጆሮ በህሊና እየመጣ ትሸቻለሽ፣ አትቅረቢ ሰው ጋር ትሸታለህ፣ አትቅረብ፣ እንደዚህ እያለ ከሰው እንድንርቅ ያደርገናል ማለት ነው። ለሌላው እንዲሸት ለእኛ እንዳሸት የሚያደርገው ደግሞ ሰው ይሸሸናል። ብዙን ጊዜ ሰው መሽተታችን አይነግረንም። ሞራሏ እንዳይጎዳ እያለ ሞራሉ እንዳይጎዳ እያለ ለእኛ መሽተታችን አይናገርም። ግን ከኛ ዝም ብሎ ምንም ባልጠበቅነው ምክንያት ይሸሸናል ያ ሰው። መሽተታችንን ደግሞ ቀስ ብሎ ለሰው ይነግርብናል። ለሰው ከነገረ ደግሞ ያ እኛ እንደምንሸት ያወቁን ሰዎች ወደኛም አይቀርቡም።
በቃ እጅ በቃ።
በርቀት ነው የሚርቁን ማለት ነው። እንደዚህ እያደረገ ብዙዎችን በበታችነትና በብቸኝነት ስሜት አሸማቆ ያኖራል። ዋናው ዓላማው ምንድነው ታዲያ? ሰውነት በማሽተት አጋንንቱ ምን ይጠቀማል? ባለትዳር ከሆንን ትዳራችንን ለመበተን ይጠቀመዋል። ለእጮኛችን ለትዳር አጋራችን እንዲሸተው እያደረገ ትዳራችን ለመበተን ይጠቅማል። ያላገባን ከሆነ ደግሞ እንዳናገባ እጮኛችን ከኛ ለማራቅ ይሄን system ይጠቀማል፣ ሰውነት በማሽተት ማለት ነው። ታዲያ ዋና ዓላማው ይሄ ነው፣ ዋናው ትልቁ ዓላማው። ከዛ በተረፈ ደግሞ ከሰው ሁሉ አግልሎ በብቸኝነት ስሜት አሸማቆ ለማኖር ሰውነትን ያሸተዋል ማለት ነው። እና ታዲያ መፍትሄው ምንድን ነው? መፍትሄው ትልቁ መፍትሄ ምንድን ነው ከተባለ ጸበል መጠመቅ። ጸበል መጠመቅ እሱ ትልቁ ስራ ነው። ገድል እያነበቡ የቅዱሳንን ገድል እያነበቡ የገድሉን ባለቤት ቅዱሳኑን እየተማጸኑ ሰውነቴን የሚያሸተው መንፈስ ስራውን አስቁምልኝ፣ የሰውነቴን ሽታ ክፉ ሽታ አስወግድልኝ ያለን መላ ሰውነታችንን በሚነካ መልኩ ጸበል መጠመቅ፣ ቅባ ቅዱስ መቀባት፣ ይሄ የመጀመሪያው ስራ ነው ማለት ነው። ሌላው ደግሞ በስግደት መበርታት፣ በስግደት ላብ በላብ እስከምንሆን ድረስ በስግደት መበርታት፣ እሱም ጥሩ መፍትሄ ነው። በዚህ መንገድ መናፍስቶቹ መቃወም አለብን። ሌላው ደግሞ በመቁጠሪያ ጠዋትና ማታ ሰውነቴን የምታሸት እርኩስ መንፈስ በመድኃኔዓለም ስም ሽታን አቁም፣ ሽታን አንሳ፣ ክፉ ሽታን አቁም፣ የምትለቀውን ክፉ ሽታ እያልን መንፈሱ መቃወም ያስፈልጋል። ምክንያቱም መጽሐፍ ቅዱስ ዲያብሎስን ተቃውሙ ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርበዋል ይላልና። እሺ፣ በመድኃኔዓለም ስም ሽታን አንሳ፣ አንተ ሽታን አንሳ፣ ማይክን ክፈት።
አንስቻለሁ።
ጸጉሯን ብቻ ነው ወይስ ሌላዋንም ሰውነቷን የምታሸተው?
ሌላ ምን ነበር ግን አቁማለኝ። ቅዱስ ሩፋኤል ጥያቄ ጠይቃ ቅዱስ ሩፋኤልን ተማጸኝ አልካት። ያው በቅዱስ ሩፋኤል ጸበሉ እንትን እያለ እየተጠመቀ ቅባ ቅዱስ እየተቀባ ያቆመናል። ጸጉሯንም እኮ አሁን እያቆምን ነው። ግን እሷ ለምን ትላለች? ለምን ምንድን ነው ይሄ ከኃጢአቴ ብዛት ነው እንዲህ እያለ ታማራለች።
ከኃጢአቴ ብዛት እንደዛ ነው የምታስበሏት የምታሳስቧት?
አዎ ከኃጢአቴ ብዛት እኮ ነው። ዛሬ ኖርሽ እኮ ነው እንደዛ ታደርጊ ኖርሽ እኮ ነው። ዛሬ እንደዚህ ፈጣሪ ሲበቀልሽ እኮ ነው እናት አለ።
በነገራችን ላይ ይህ አባባል የሚጠቅምበትም ጊዜ አለ፣ የሚጎዳበትም ጊዜ አለ። የሚጠቅምበት እንዴት ነው ካላችሁኝ፣ ከትህትና አንጻር ስለ ትህትናችን ከሆነ ከኃጢአት አንጻር የምትለዋ ቃል ይጠቅመናል። ተስፋ ከመቁረጥ አንጻር ከሆነ፣ ግራ ከማጋባት አንጻር ከሆነ ግን ያጠፋናል። ግልጽ ነው አይደለ እህት ወንድሞች? ከትህትና አንጻር ኃጢአተኝነታችንን እንድናስታውስበት ከሆነ እችን አባባል ምንላት ጥሩ ነው። ኃጢአት የሸተተ እኔ ኃጢአተኛ ነኝ ጌታ ሆይ ማረኝ ካልን በጣም ጥሩ ነው፣ ይጠቅማል። ነገር ግን ተስፋ ከመቁረጥ ከመግራ ከማጋባት በቃ አልድንም አይነት የሆነ ተስፋ ውስጥ ሆነን እችን ቃል የምንጠቀም ከሆነ ግን ጥሩ አይደለም። እና እንዴት መቼ መጠቀም እንዳለብንም ደግሞ ማሰባል። አጋንንቱ እችን ቃል እንድንላት የሚፈልገው ተስፋ ከመቁረጥ አንጻር ነው። ተስፋ ከመቁረጥ አንጻር እንድንል ነው የሚፈልገው እንጂ ከትህትና አንጻር ግን እንድንላት አይፈልግም። ከትህትና አንጻር ካልናት ግን ያቃጥሏል መልሶ ራሱን አጋንንቱን ማለት ነው። በፈጣሪ ዘንድም ሞገስ ያሰጠናል። እና እንዴት እንደምንል ራሱ መጠንቀቅ አለብን። እሺ ሽታን አንሳ። አይነ ጥላ ብቻ ነው ወይስ ሌላም አለ አብረህ የምታሸት ሰውነቷን ጸጉሯን የምታሸት?
አይነ ጥላ ብቻ ነው። አይነ ጥላ ብቻ።
እሺ ሌላስ ማን አለ ያደፈጠ የተደበቀ?
የለንም፣ ሌላ የለንም፣ ሌላ የለንም።
እንዳትዋሹ እንዳታሹ በሊቀ ሰማዕታት በቅዱስ ጊዮርጊስ ስም ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጸዋዕ ከበተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳህሎ ተወከፍ ወትረ ጸሎትነ ወቃለ ጽራነ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ።
ዛሬ ምን አመጣህ ነው?
ሊቀ ሰማዕታት ቅዱስ ጊዮርጊስ ያጋልጣችሁ። የተደበቃችሁ በሙሉ ውጡ፣ ቶሎ ውጡ።
ወጥተናል፣ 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 ወጥተናል።
የተደበቅ ማን አለ? ሌላ
የለንም ሌላ።
ማን አለ? ራሳችሁን አጋልጡ። መደበቅ አይቻልም። በሊቀ ሰማዕታት በቅዱስ ጊዮርጊስ ስም አይቻልም። ራሳችሁን አጋልጡ።
የለንም። ወጥተናል፣ ሁላችንም ወጥተናል።
የሚስጥር መተት ካለ የተደበቅ ካለ ራስን አጋልጥ። እንዳትናገር።
ነፍሰ ጡር በጾም በስግደት ይኸው ጥፍት አለ።
ነፍሰ ጡር
ነፍሰ ጡር ነበር የምመስል ነፍሰ ጡር ፍክት ነፍሰ ጡር ሰራተኛ እናስባታለን።
ማን እንዲህ የምታደርገው?
ስራ ትገባ እኮ ነው። አንቺ ነፍሰ ጡር ነሽ ትገባ ገና። ኧረ አይደለም ሽምቅቅ ትላለች። ሽምቅቅ ሆዷ
እንዲህ የምታደርገው ማን ነው?
የሚስጥር መተት።
የሚስጥር መተት።
እናቷም እህቷም ሶስቱንም ሶስቱንም።
ሶስቱንም።
ሶስቱንም፣ አዎ ሶስቱንም።
በምንድን ነው የገባው የሚስጥር መተቱ?
በምግብ ነው የገባ ነው። እናቷ በምግብ እናቷ በጠላ ነው፣ በጠላ የጋቷት መንደር ሄዳ ጠላዋን ጥጥት አድርጋ ምጥት ሰጧት። በዚያ እቤቷ ትመጣ ወደ ላይ ወደ ላይ ወደ ላይ ወደ አላታት። ከዛ ብድግ ብላ ስደመጥ አሁን ስደት ትገባ ደግሞ ሁሉ ነፍሰ ጡር ነፍሰ ጡር እያቃሰተኝ እንዳሮጊት።
አማትባ አትጠጣም እንዴ?
ገና አንድ ፍሬ ገና አንድ አሮጊት እያቃሰተኝ ቁጭ
አማትባ አትጠጣም?
አሁን እኮ ማማተብ የመጣ አሁን ነው፣ አሁን ነው ማማተብ አሁን ነው።
ከሆዷ ውጣ፣ ውጣ ከሆዷ ቶሎ ውጣ።
ወጥተናል እኮ ወጥተናል። አሁን እኮ የለንም። ሆዷን ጉድል ብሎ normal ሆናለች። አሁን የለም ወጥቷል። እናቷ ብቻ ግን አለን ገና።
በአብ በወልድ በመንፈስ ቅዱስ ተነስ፣ ከእናቷም ተነስ፣ ተነስ፣ ከእናቷ
አሁን ደግሞ ሰማዕቱ ቅዱስ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስ ትኛለሽ እሷ ግን አትፈወስ ነው።
ከእናቷ ተነስ፣
ተነስተናል፣ አንስተናል፣ አንስተናል፣ አንስተናል።
ቶሎ ውጣ ከሆዷ። በአብ በወልድ በመንፈስ ቅዱስ ስም ግንባር ላይ ተሰብሰቡ ሁላችሁ።
ተሰብስበናል።
በአብ በወልድ በመንፈስ ቅዱስ ስም።
በአብ ወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በመድኃኔዓለም ስም።
ቶሎ በል።
ያቃጠልከን እኮ አንተ።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል ስም።
ወዳጅ እኮ ነው ቅዱስ ሚካኤል አንተ ድረስልኝ እኮ ነው ወዳጅ ነው ቅዱስ ሚካኤል ድረስልኝ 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 ትለዋለህ።
በሊቀ መልአክ በቅዱስ ሚካኤል ስም።
ድረስልኝ። በሊቀ መልአክ በቅዱስ ሚካኤል ስም።
በሊቀ መልአክ በቅዱስ ገብርኤል በቅዱስ ሩፋኤል ስም።
በሊቀ መልአክ በቅዱስ ሩፋኤል በቅዱስ ገብርኤል ስም።
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም።
በሊቀ ሰማዕት በቅዱስ ጊዮርጊስ ስም።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
ከመላ ሰውነቷ ከህይወቷ ወጥተን
ከመላ ሰውነቷ ከህይወቷ ወጥተን
የዘጋንባትን እድሏን ከፍተን
የዘጋንባትን እድሏን ከፍተን
በሽታችን አንስተን
ጨለማ ታውቃለህ፣ ጨለማ በሽታችን አንስተን ምንም ድፍን ሰው ያለ አይመስላትም።
እስከምንሸን ድረስ ምንም ስራ ላንሰራ
ሰው አጠገቡ ያለ አይመስላትም። ብቻዋን በጨለማ ውስጥ የምንኖር የምናስመስላት
እስከምንሸን ድረስ ምንም ስራ ላንሰራ
እስከምንሸን ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ከነ ሰራዊታችን ታስረን በትምህርተ መስቀል በግንባር ላይ ወጥተን ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሶ ወደ ራሱ አድርጓል። እግዚአብሔር ይገስጽ።
እሰረኝ የእድሳት መንፈስ።
እግዚአብሔር
አጸደ ማርያም።
ወይ ወንድሜ።
እንዴት ነው ህይወት? እየበረታሽ ነው?
አሉ፣ እግዚአብሔር ይመስገን።
ተጠራጥረሽ ነው? ከምን አንጻር ነው? እስቲ ይሄ ሁሉ ምንድን ነው ይሄ ነገር እያልሽ የምትናገሪ ወይም ደግሞ ኃጢአቴ በዛ የምትይው ተስፋ ከመቁረጥ አንጻር ነው ወይስ ከምን አንጻር ነው?
አዎ፣ አንዳንድ ጊዜ በጣም እንደዚህ አይነት ነገር ሲፈጸምብኝ በቃ ያሳለፍኩት ህይወት ስላለ ምሳሌ ያ ነው እያልኩ አስባለሁኝ። አንዳንድ ጊዜ ደግሞ በቃ ብቻ የሆነ ዝብርቅርቅ ያለ ስሜት ነው የሚሰማኝ። ከኃጢአት ብዛት ነው እኮ አንቺ አይምርሽም እኮ እያለ ያስብለኛል። ሱባኤም ስገባ ያስወጣኛል ከሱባኤ። በቃ እኔ ስለ ኃጢአቴ ስለበዛ ነው ስለማይቀበለኝ ነው ሱባኤ የሚያስወጣኝ። በቃ ይረዳኝ ነበር እኮ ኋላ ፈጣሪ ቢያዝልኝ ይረዳኝ ነበር ይሄኔ እያልኩ ሱባኤ እገባለሁ፣ ትቼው ነው የምወጣው፣ ያስወጣኛል። አልጨርሰውም። ጸሎት ደግሞ በቃ በእንቅልፍ ነው የምጨርሰው፣ በእንቅልፍ። ጠዋት ደግሞ ለጸሎት ልነሳ ያልኩ ጊዜ ጆሮዬ ጥቅጥቅ ያደርጋል፣ alarm አይሰማኝም። አሁን ቅርብ ጊዜ ሰዓት ጀምሬ በቃ ከአረቦቹም ጋር ጭቅጭቅ፣ ጠዋት እኔ እነሳለሁ ብዬ alarm ቀጥሬ ምን ብዬ ፈጣሪን ተማጽኜ ጌታዬ እንደው ለጠዋት ለጸሎት አስነሳኝ ብዬ ለጸሎት ሰዓት ትንሽ ትቼ የስራ ሰዓቴን እንትን ብዬ አክብር ለመነሳት alarm ቀጥራለሁ፣ ግን አልነሳም፣ አይቀሰቅሰኝም። በቃ alarm ምንም ጆሮዬን ይዞኛል። ይሄ በቃ የለ ድፍን ነው የሚያደርግብኝ ጆሮዬን ድፍን አይሰማኝም። ሌላ ሰው እኮ ተውጭ ያወራ እሰማለሁ፣ እነቃለሁ። ግን ሰው ካላወራ ካልሰማሁ አልነቃም፣ alarm ኡም አይቀሰቅሰኝም። ከአረቦቹም ጋር በቃ ጭቅጭቅ ጠዋትና ማታ።
መልካም እሺ፣ እህት አለምዬ አንደኛ ማየት ያለብሽ ነገር ምንድን ነው? ከኃጢአት አንጻር ብዛት ሳይሆን መረዳት ያለብን በእርግጥ መጀመሪያ ስንፈጽማቸው የነበሩ ኃጢአቶች ተጽዕኖ አላቸው። ምንድን ነው ተጽዕኗቸው? አንደኛ መናፍስትን ይሰበስቡብናል፣ ሁለተኛ ደግሞ ከፈጣሪ ያርቀናል። ነገር ግን ሰው ንስሐ ከገባ በኋላ ምንድን ነው ማድረግ ያለበት? የፈጣሪው ምሕረትና ቸርነት እያሰበ እንጂ ኃጢአቴ እያለ ተስፋ መቁረጥ የለበትም። ምክንያቱም ጌታ መድኃኔዓለም ኃጢአታችሁ እንዳላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች የሚለው ቃል አለና ብቻ እግዚአብሔር አምላክ አሁንም ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። ስለዚህ እግዚአብሔር አምላክ ለክፋት የተጸጸተ ቸርና መሐሪ አምላክ እንጂ የቀደመውን እኛ ንስሐ ከገባን በኋላ የቀደመውን ኃጢአት እያሰበ የሚበቀል አምላክ አይደለም። እሺ፣ እንዲህ አይነት አስተሳሰብ የሚያሳስብሽ ጠላት ነው እንጂ ይሄ ትክክለኛ የሆነ ሀሳብ አይደለም። ስለዚህ ኃጢአተኛ ነች ሲልሽ የእግዚአብሔርን ምሕረትና ቸርነት አስቢ። ልክ እንደ ቅዱስ ዮሐንስ ሐጺር፣ ቅዱስ ዮሐንስ ሐጺርን መናፍስት ኃጢአተኛ ነህ አንተ ልትድን አይገባም ሲሉት የአምላኬ ምሕረት የት ሄዶ፣ አንተ ጻድቅ ነህ ሲሉት ደግሞ እኔ ኃጢአተኛው በደለኛው እያለ የእነሱን ፈተና እንደሚመክተው ሁሉ ማለት ነው። ስለዚህ ጠላት የአንቺን ኃጢአት ባሳሰብሽ ቁጥር የእግዚአብሔርን ምሕረትና ቸርነት አስቢ። ሌላው ደግሞ ፈተና ሲበዛ መማረር ሳይሆን አንደኛ ፈተና የሚመጣው ለአንቺ ጸጋ ለማሰጠት ወይም ደግሞ ፈተና በበዛ ቁጥር እኛ ለበለጠ በአጭሩ ለመንፈሳዊ እድገታችን ምክንያት እንዲሆነን እንጂ ተስፋ እንድንቆርጥበት አይደለም። ስለዚህ አንቺ ማለት ያለብሽ ጌታ ሆይ የምንፈተነው ሁሉ ለበጎ እንደሆነ አውቃለሁ፣ ነገር ግን ፈተናውን የምቋቋምበት ብርታትና ጽናት ስጠኝ እያልሽ ተማጸኝ። እሺ።
እሺ ወንድሜ አመሰግናለሁ። እግዚአብሔር ይስጥልኝ።
ከመጸለይ ከመተኛትሽ በፊት ደግሞ ጸሎት አድርጊ፣ ተማጸኝ። አሁንም ቢሆን ተማጸኝ። ግን ተማጽነሽም ልክ እንደዛ ነገር ሲያጋጥምሽ ደግሞ አንደኛ መናፍስቱን መቅጣት፣ ሁለተኛ ደግሞ ሁሌ መትጋት። ለውጥ ብዙን ጊዜ እኛ በፈለግነው ጊዜ ላይመጣ ይችላል። ለውጥ የሚመጣው አንድም በእግዚአብሔር ፈቃድና ቸርነት ስለሆነ ማለት ነው። ከኛ የሚጠበቀው ግን ማድረግ የሚጠበቅብንን ነገር ብቻ እያደረግን ወደፊት መጓዝ ነው። ግልጽ ነው አይደለ?
እሺ ወንድሜ።
እና በርቺ፣ ጠንክሪ።
እሺ ወንድሜ አመሰግናለሁ።
መልካም። እሺ፣ ማይካችሁን ተቆጣጠሩ። እሺ፣ ሰኒ ወለተ ማርያም ጋር አለ ማንም የምታስረው mic ተቆጣጠሩ።
ወልደ ማርያምን አግዘው።
እሺ፣ ወለተ ማርያም ጋር አለ ሰኒ ወለተ ማርያም ጋር አለ። አንተ mic ን ክፈት።
በመድኃኒዓለም ስም።
እኔ ነኝ ቡዳ ዛር።
ቡዳ ዛር።
ደፍቻለሁ።
እሺ ቡዳ ዛር፣ ሌላስ?
አዎ ጉሮሮን ማንቃት ማህፀን ምግብን ነርቭ ያልኩባት አይነ ጥላ ዛር።
Earphone ንቀል፣ Earphone ንቀል መጀመሪያ።
Earphone የለኝም ስኳር፣ Earphone የለኝም ስኳር።
እሺ ሌላ የምትታሰር ማን አለ?
ሌላ ደግሞ ሰራዊት እየሰበሰብኩ ነው።
ሌላስ የቀረ ማን አለ?
ሳምቧን ማሳመማት።
በሽታችሁን አሱ ሰራዊታችሁን ሰብስቡና ሰብስባችሁ ስትጨርሱ ተናገሩ። እሺ ሌላ የምትታሰር ማን አለ? ሌላ የምትታሰር?
እኛ ያለ የምንታሰር።
ማን የምታሰረው?
መተት።
መተት ምን አክተብ ላይ ገባ ወይስ የእድሳት ነው?
የእድሳት ጉዳችን ብዙ ነው እባክህ።
እሺ ሌላስ ማን አለ?
ሌላ የለንም።
የቀረ እንዳይኖር በመድኃኒዓለም ስም።
የለም የለም የለም።
ሰራዊታችሁን ሰብስቡ ቶሎ ቶሎ።
ሰብስበናል።
በምን ነበረ ስትፈታተናቱ የነበራችሁ? በምን ነበር?
እባክህ ደብተሩ ነው የላከን።
እኮ ምን አድርግ ብሎ?
ጉዳችን ማውጣት አንፈልግም። እባክህ ዝም በል።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥል። ተናገር። ምን አክታብ ነው የተላከው?
እሺ እባክህ የባሏን ጫማ ነጠላ ጫማውን ቁምጥ አድርገን ወሰድነው በአየር ላይ።
እኮ ምን ለማድረግ?
በቃ መስለም ነው አድላቸውን ሁሉ ነገር እንዳይሳካላቸው።
ራስ መንፈሱን የሰለብከው ጫማውን የወሰድከው ወይስ በሰው ነው?
አዎ መንፈሱ በአየር ላይ ተላክነን ቁምጥ አድርገን ወሰዱ። እዛ እሱ ደግሞ አልገባውም። ልጅቱ መስሎት አንቺ ነሽ የቆመጥሽው አላት።
ይገርማል። እራሳችሁ መታችሁ ሳትታዩ።
አዎ በፊትም እኮ ወንድማችን ያ በአየር ላይ እንደዚህ ልኮን አዲስ ልብሷን ጉርዷን ቁምጥ አድርገን ወሰድነው።
ከዛ በኋላ እነሱ አላወቁም ማን እንደወሰደባቸው።
ኧረ ልጅቱ ጎበዝ እኮ ናት። መንፈስ ነው የምትለው ሁሌ እሷ ታውቃለች። እሱ ነው እንጂ ባይገባው።
እሺ ምን አድርጎ ተዋርሳችሁ ነው ደብተራው እንደዚህ የምታገለግሉት?
ደብተራው ይኸውልህ ልጁ ሲያቆምበት ብር ስለማ አልክልህም ሲለው በቃ ይበቀላቸዋል እነሱን አስመታቸው።
በነገራችን ላይ እህት ወንድሞች እንደዚህ የሚያደርጉ ደብተራዎች አሉ። ራሱን መንፈሱ ልከው ገንዘብም ሆነ ንብረት ከሰው የሚወስዱ ደብተራዎች አሉ። ይሄ ግን እንደ ደብተራዎቹ ተዋርሶ ይወስነዋል። እንደ ደብተራዎቹ ማለት አንዳንዴ በተለያየ መንገድ ሊዋረሱት ማን ነው ሊዋረሱት ይችላሉ። እንዳስደሰቱት መጠን በአጭሩ ደብተራው በደንብ ከተዋረሰው መንፈሱን መንፈሱ ደግሞ ደብተራውን ለማገልገል ከምን ጊዜውም በላይ ይፋጠናል ማለት ነው። ለምሳሌ አንዳንዶች መንፈሱን ምን አድርገው ይዋረሳሉ መሰላችሁ? መጽሐፍ ቅዱስን ቅዱሳት ስዕላትን በመርገጥ እንደዚሁም ደግሞ በቤተ ክርስቲያን ውስጥ ክፉ ድርጊትን በመፈጸም ወይም ደግሞ ሰውን አርደው ለዲያብሎስ በመገበር ብቻ በተለያየ መንገድ ይዋረሱታል። ብዙ ነው መዋረሻቸው መንገድ። ፈጣሪ የሚያዝንበትን አጋንንቱ የሚደሰትበትን ተግባር ያደርጉለታል ባጭሩ። ከዛ አንዳንዴ ገንዘብም ሆነ ንብረት ብቻ ማንኛውም ነገር ራሱ መንፈሱን ልከው ይወስዳሉ። አንዳንዴ ደግሞ የሰውየውን ልብ እንዲሰወሩ ያደርጉና ቀጥታ ሰውየው ምንም በማያውቅ መልኩ ሕሊናው ተሰውሮ እነሱ የሚፈልጉትን ነገር ይፈጽምላቸዋል ማለት ነው። እንደዚህ አይነት ተግባር ይፈጽማል። ታዲያ ያ ነገር እንዴት ተደረገ? ምንም information ኑ አይኖረንም ማለት ነው። በዚህ መንገድ መንፈሱን ተዋርሰው እንደዚህ የሚጠቀሙ ሰዎች አሉ። ታዲያ ይሄ ግን ለሁሉም ሳይሆን የሚሆንላቸው መንፈሱን ባስደሰቱት መጠን ማለት ነው። መንፈሱን ደግሞ የበለጠ ባስደሰቱት መጠን ከዛ በላይም ደግሞ ሊያደርጉም ይችላሉ። ራሳቸው ተሰውረው ሰው ቤትም ሊገቡ ይችላሉ። ሰዎቹ ራሳቸው ተሰውረው ሰው ቤት ይገባሉ። ከዛስ ወንጀል ፈጽመው መድፈር ከፈለጉ ደፍረው፣ መዝረፍ ከፈለጉ ዘርፈው ይወጣሉ ማለት ነው። ለዲያብሎስ ዲያብሎስን እንዳስደሰቱት መጠን ማለት ነው። አሁን እዚህ ጋር እህታችን ጋር የምትሰሙ ምንድን ነው? ሰው ልከው አይደለም እኮ ያስወሰዱት፣ ራሱ መንፈሱ ቆርጦ እቃ ወስዶ ይሄዳል ማለት ነው። በአየር ላይ ሰልቦ ማለት ነው። በተለይ እኛ በጸሎት ካልተጋን፣ ህይወታችንን በመንፈሳዊ ህይወት ካላጠርን፣ የዲያብሎስ ሰዎች ዲያብሎስን በጣም እያስደሰቱ እኛ ደግሞ ከመንፈሳዊ ህይወት በራቅን ቁጥር ጠላት እየሰለጠነ እኛ ደግሞ እየደከምን ነው የምንመጣው ማለት ነው። ስለዚህ እንደዚህ አይነት ነገሮችን ስንሰማ ከምን ጊዜም በላይ መንፈሳዊነታችንን እጅግ ማጠንከር እንዳለብን ነው የምንማረው። እሺ ሌላስ ውስጥ ያደፈጠ ማን አለ? ሌላ
ሌላ የለንም፣
እሺ የቀረ ካለ በመድኃኔዓለም ስም።
የለንም፣ የለንም፣ የለንም። ሌላ
ይሄን ብቻ ነው የወሰዳችሁት ወይስ ከዚህ በፊትም ሌላ የወሰዳችሁት አለ?
ከዛ በፊት ለወንድማችን ነግረነዋል።
ወንድማችን?
አዎ ለወንድማችን ነግረነዋል፣ ለዳኒ።
እሺ ሰራዊትን ሰብስብና ውጣ። አሁን በምንድን ነው እየተፈታተናችሁ ያላችሁ ታዲያ?
ሌላ የለንም። ልጅቱ ኃይለኛ ናት። እባክህ ላይ ተፈታተን የለም መጣንን። በቃ ማስጨነቅ ብቻ ነው፣ አስጨነቅንን። ሌላ የለም። እሷ ጠውለት ጸለየችብን፣ ዘው ተያዝነን።
ሰራዊትን ሰብስብና ውጣ በመድኃኔዓለም ስም።
ሰብስቤያለሁ።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ
በኃያሉ በመድኃኔዓለም ስም።
ኧረ እሱንማ ተው አትጥረው። እሱ ምን ብለን ነው የምንጠራው? ኡፍ እሱማ ያቃጥለናል።
ቶሎ በል። በኃያሉ በመድኃኔዓለም ስም።
ኡፍ በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በሊቀ መልአክ በቅዱስ ሚካኤል በቅዱስ ገብርኤል ስም።
በሊቀ መላኩ በቅዱስ ሚካኤል በቅዱስ ገብርኤል ስም።
በሊቀ መልአክ በቅዱስ ሩፋኤል ስም።
በሊቀ መላኩ በቅዱስ ሩፋኤል ስም።
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ከፍተን
የዘጋነውን እድል ከፍተን
በሽታችን አንስተን ሰራዊታችን ሰብስበን
በሽታችን ሰብስበን ሰራዊታችን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሻይ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ይፍረዱብን።
አጋዕዝተ ቅድስት ሥላሴ ይፍረዱብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ።
እኔ ተረኝ አንተ ተረኝ ነቃቅያለሁ።
መንፈስ ቅዱስ ጸጋውን ያዘ።
ወለተ ማርያም አይጸልይም፣ እሱ አይጸልይም እንዴ?
ይጸልያል ወንድሜ።
መልካም ግን መበርታት ያስፈልጋል። እሺ በደንብ መበርታት ያስፈልጋል። እንዲበረታ ንገሪው።
እሺ ጸጋውን ይስጥልኝ።
እሺ ሰበሰባችሁ? ወለተ ማርያም ተኒ ወለተ ማርያም ጋር አላችሁ?
ሰብስቤ ጨርሻለሁ።
በሽታችሁን አነሳችሁ?
አዎ ሰብስበናል።
በአብ በወልድ በመንፈስ ቅዱስ ስም
አዎ ስብስብ አሁንም አዳነች፣ እግዚአብሔር ይመስገን።
በወልድ መንፈስ ቅዱስ ስም።
የቀረ አለ እንዴ? የቀረ አለ? በቅድስት ድንግል ማርያም ስም አለ የቀረ?
እየወጣሁ ነው። የለውም።
ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማጸነትኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። የቀረ ካለ?
የቀረው የለውም። መርዝ መርዝ ነው ማወጣ፣ በቃ እወጣለሁ። የለውም።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ከፍተን
የዘጋነውን እድል ከፍተን
በሽታችን አንስተን ሰራዊታችን ሰብስበን
በሽታችንን አንስተን ሰራዊታችንን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ከነ ሰራዊታችን ግንባር ላይ በትእምርተ መስቀል ታስረን ተገዝተናል።
ከነሰራዊታችን ግንባር ላይ በትእምርተ መስቀል ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን። ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
አጋዕዝተ ዓለም ስርዓታችንን ያጽኑብን። ስንጠራ አቤት እንላለን።
ምንም ስራ አንሰራም።
ምንም ስራ አንሰራም።
ልብ መልሱ፣ መልሱ፣ ልብ መልሱ፣ ልብ። እግዚአብሔር ይገስጽ።
እሰረኝ፣ እሰረኝ፣ እሰረኝ።
በርቺ። እንዲህ ቶሎ ቶሎ ማሳሰር አለብሽ። እሺ፣ ዝም ብሎ ሲያሳምሽ ዝም ብለሽ አትቀመጪ።
እኔ ግን
እሰረኝ።
ደረቴንና
አዲስ ገባለሁ።
አይሰማም እህቴ፣ እያወራሽ ከሆነ።
የገባሁ አለሁ።
ዛሬ ደግሞ ጉሮሮዬን አንቆኝ ነው አለ።
እሰረኝ ወልደ አማኑኤል እሰረኝ።
በርቺ፣ መበርታት ያስፈልጋል። እሺ፣ የምትታሰር ማነው ሌላ?
እኔ እሰረኝ፣ እኔ አዲስ የገባሁት።
አመሰግናለሁ።
እሺ፣ ማን የምታሰረው? ተመስገን አምላክ ጋር አለ።
መስተፋቅር እድሳት ነው።
ሰራዊትን ሰብስብ፣ ቶሎ ውጣ፣
አናና ሰውራት ታድስ አናና ሰውራት።
ቶሎ ውጣ። የታደስክ የታደሳችሁ በሙሉ ውጡ።
አብራት አንከርክራት።
የታደሳችሁ በሙሉ ውጡ።
ታድሰናል። ከሶስት ሰው
ውጡ። የታደሳችሁ በሙሉ
እኮ መደሻ ሰዓት ደርሷል። ኡፍ።
ውጣ። የታደስክ በሙሉ ቶሎ።
እሺ፣ ወገቧን ሸባ አድርጋት፣ ወገቧን ያዛት። ኦ እሺ።
ሰራዊትን ሰብስብ፣ ሰብስቡላችሁ።
ከጸሎት ከስግደት አውጣት፣ አፏን ደዳ አድርጋት ተብለናል። እፍ።
በጻድቁ በአቡነ ተክለ ሃይማኖት ስም የታደሳችሁ በሙሉ ውጡ ቶሎ። ሰላም ለዝክረ ስምከ ዘጥንተ ፊደሉ መስቀል ስም ክቡር ወስም ልዑል ተክለ ሃይማኖት ማቴዎስ በዓለ ቀዳማይ ወንጌል ከመ እወድስከ መጠነ አውስኦተ እክል ማእሰረ ልሳኔ ትፍታ ማርያም ድንግል።
ወጥተናል። ጆሮዋ እሱን አናውቅም።
ቶሎ ውጣ። በቅድስት ድንግል ማርያም ስም በጻድቁ በአቡነ ተክለ ሃይማኖት ስም ከጆሮ አውጣ።
እየሰበሰብኩ ነው ወይ? አይኗን እኮ ላሰውራት ነበረች።
በሽታን አንሳ።
ማናት የምትባለው? አስሬ ዝም ብላ። እሺ።
አንሳ በሽታ።
አንስቻለሁ።
ቶሎ ቶሎ።
አንስቻለሁ።
በአብ በወልድ በመንፈስ ቅዱስ ስም።
ባሏን ግደሉት የተባለ እኮ ጓደኛ መተትም አለው።
በአብ በወልድ በመንፈስ ቅዱስ
እሰረኝ እናቱን እና እሱ እኮ አልፈልግም ነበር።
ቶሎ ቶሎ በአብ በኃያሉ በመድኃኔዓለም ስም።
በአብ በወልድ በመንፈስ ቅዱስ ስም። በኃያሉ በመድኃኔዓለም ስም። እሱ እኮ ግን አትጸልይለትም፣ ጠልተዋለች።
በቅድስት ድንግል ማርያም ስም።
መስተፋቅር አስረ እየላከብኝ። በወላዲት ድንግል ማርያም ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሚካኤል ስም።
በሊቀ መላክ በቅዱስ ሩፋኤል ስም።
ውይ ውይ ስም አልጠራም።
ቶሎ በል።
ኧረ
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
ኧረ ገንዘቤን መልስልኝ እያለች አስር እያለቀሰችበት ነው። እሱ
ጻድቁ አቡነ ተክለ ሃይማኖት ያቃጥሉ። ቶሎ በል።
ምንም ነገር የላትም እና የታባቱ ግን በቃ ይበቃኛል፣ ችግር የለም። ቤት ሰርቻለሁ እኮ በእሷ ገንዘብ ምን አባቱ።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ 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 ሩፋኤል ስም።
ሁላችንም ከነሰራዊታችን
አውቄ እኮ መልኩ እንዳታጥርስ
ሁላችንም ከነሰራዊታችን ሰዓት አታባክን።
ሁላችንም ከነሰራዊታችንን
የዘጋነውን እድል ከፍተን
የዘጋነው እድል ከፍተን
በሽታችን አንስተን
እጭ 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 በሽታችንን አንስተን
ከጆሮዋ ከመላ ሰውነቷ ወጥተን
ከጆሮዋ ከመላ ሰውነቷ ከእጇ ገንዘብ የምናባክን ምንም ነገር እናጠፋው ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሰር ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ወጥተን ታስረናል።
ልቧን መልስ መልስ ልቧን።
እኔ ሰረኛ ተቃጠልኩ።
እሺ። አመሰግናለሁ።
እሺ ማነው የምታሰረው? በርቺ እህቴ።
እኔ ሰረኝ
እኔ ሰረኝ።
ወለተ ጻድቃን ጋር አለ።
ስድቅ ያልክ አንተ ሰረኝ፣ እኔ ተቃጠልኩ።
ወለተ ጻድቃን ጋር አለ።
የጠበቅኩ።
አዲስ የገባ መስተፋቅርና የዝሙት
መስተፋቅር?
መንፈስ ከጓደኛ ደግሞ የሳበትኝ መስተፋቅር አለው። ራሳን የሳበችኝ እንግዲህ ውይ።
ቶሎ ሰራዊታችሁን ሰብስቡና ውጡ። ቶሎ ውጡ።
እንደገባሁ እኮ ራሳ ታውቃለች። ጀንበር ውይ።
ሰራዊታችሁን ሰብስቡ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ አማርዊናዊ
ሰብስበን እባክህ ዝም በል እሰረኝ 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 ተቃጥያለሁ።
ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥል።
ዝም ብኻ ታሰር ነው ያለችኝና እሰረኝ እሰረኝ ዝም ብኻ እንዳይትለፈልፍ እንዳይለፈልፍ
የቀረ ሌላ አለ? የቀረ ሌላ?
የቤተሰብ ዛር የቤተሰብ ዛር ውይ።
የቤተሰብ ዛር ሌላስ?
አሾክሾክ መንፈስ አለው ደግሞ ትናንትና በጀርባ ሳመሟት ማለት ነው። አሾክሾክ መንፈስ ነህ አንተ ዝም ብለህ ታሰር አለችኝና ውይ።
ቶሎ ውጣ። አሸብሻኪ ከጆሮዋ ላይ ተነስ። ሌላስ የቀረ ማን አለ?
ሌላ ከጓደኛ የሳበችኝ ብቻ ነው ያለው። ከጓደኛ ማለት የሳበችኝ መስተፋቅር አለው።
ከጓደኛ
ራሰን የሳበችኝ
ቶሎ ውጡላችሁ።
ራሳ ነው የሳበችኝ። እኔ አልፈለኩም፣ ግን ወደ እኔ መጥተህ ታሰር ነው ያለችኝ። ውይ ውይ።
ሁላችሁም ውጡ በመድኃኒዓለም ስም ቶሎ። ሌላ የቀረ ማን አለ?
እንቺ መግደል ነው ነበረ። ሌላ ታስረናል። እባክሽ እኛ ነን ገባን።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ሌላ የታሰረ ሁሉ ታስረው እኛ ነው አዲስ ነው የገባን ትላንትና።
ቅድስት ድንግል ማርያም ታቃጥል። የተደበቀ አለ የተደበቀ
ታስራለሁ፣ ሌላ ታስራለሁ። ውይ።
ውጡ ወደ ግንባር ሁላችሁ ቶሎ።
ግንባር ላይ ወጥተናል።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያል በመድኃኔዓለም ስም።
በቅድስት ድንግል ማርያም ስም።
ውይ።
በቅድስት ድንግል ማርያም ስም ቶሎ በል።
እሷ አስጠላኝ ደግሞ አሰረኝ ሰቀኛለች።
ቶሎ በል።
እኔ ስገባ እሷ አታገባኝም እንዴ።
ቅድስት ድንግል ማርያም ታቃጥል። በቅድስት ድንግል ማርያም ስም።
ያንተ ናትኩት ጀምር እንዴ።
በቅድስት ድንግል ማርያም ስም።
ዝም ብላ ታስር ስላለችልኝ በቅድስት ድንግል ማርያም ስም።
ቅድስት ድንግል ማርያም ታቃጥል።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በቅድስት ድንግል ማርያም ስም፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
ቶሎ በል። ሁላችንም ከነሰራዊታችን
ሁላችን ከነሰራዊታችን
የዘጋነውን እድል ከፍተን
የዘጋነው እድል ከፍተን፣ እኛ የባሏ አልከፍትም፣ የጓደኛዋ አልከፍትም። ምን አገባኝ እንዴ? የእሷ ብቻ ነው የሚከፍተው።
የዘጋነውን እድል ከፍተን
የዘጋነው እድል ከፍተን
በሽታችን አንስተን
በሽታችን አንስተን
ሰራዊታችን ሰብስበን
ሰራዊታችን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድር የፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽንብን።
ቅድስት ድንግል ማርያም በእሳት መቀነቷ አንቃ ስርዓታችን ታጽናብን።
ወይንቺ ሴትዮዋ በቅድስት ድንግል ማርያም እስራታችን በእሳቷ አንቃ ታስረኝ።
ስርዓታችን ታጽናብን።
እስራታችን ታጽናብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልብ። እግዚአብሔር ይገስጽ።
እኛ እንሰራለን እዛው አለንበት ጋር የእህቷ ላይ ገንዘብ አስይዘንባታል። እሺ
ወለተ ኢየሱስ ጋር አለ በርቺ እህቴ። ማንም የምታሰረው
እህቷ ላይ የእህቷ ላይ ገንዘብ አስይዘንባታል። እኛ እንሰራለን።
ጠብቁ እናንተ የቅዱስ ሚካኤል ልጅ ጋር ያለ ጠብቅ። ማንም የምታሰረው ወለተ ኢየሱስ ጋር ያለ
አባካኝ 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 ገንዘብ አባካኝ ከልጅነቷ
ሌላስ የቀረ ማን አለ?
እድሜ ልኳ ስበትንባት ነበር። አሁንማ ለመድኃኒዓለም ነገረችው። ይሄ መድኃኒዓለም
ሌላስ የቀረ
የ300 ብር ነገረችው። ወዲያው እንቀረብ።
ሁላችሁም ራሳችሁን አጋልጡ። ሁላችሁም ራሳችሁን አጋልጡ። የተደበካለ ሌላ
ልቧ ድልድል። እኔ እኮ አለች ይሄ ፍቅር ምናምን እኮ አሁን አላቅም አለች። የድሮም ፍቅርም አላቅም ትላለች። ልቧ የት ነው እንዴ? ፍቅርም እንዳትይዝ በቃ የሰው ልጅ ወንድ ልጅ ወዲያው ወዲያው እንትን በቃ እንደማትለማመጠው አደረግናት።
ማን እንደዛ የምታደርገው?
በቃ እኔ እኮ አንድ ልጅ እደዋወላል አለች ጓደኛ ሁሉ ጊዜ ትነግራታለች። እኔ እኮ አፌ ብቻ ነው እንጂ ምን ምነግረው ብናገረው ግን ልቤ ግን አልወድ ፍቅር የለም አለች። እኔ ከእግዚአብሔር ከተደዋወልን አንድ አመታችን ነው፣ ግን እኔ ልቤ ፍቅር የለም።
ማን እንዲህ የምታደርገው?
ልጄም 4-3 አመት ሙሉ ረስቸው ነበረ።
እንዲህ የምታደርገው ማን ነው?
ያ መንፈስ ከተያዘልኝ በኋላ ግን ልጄ እና እናቴ አሁን እግዚአብሔር ይመስገን
እንዲህ የምታደርገው ማን ነው?
ልጄም ይናፍቀኛል አሁን ትላለች።
ፍቅር እንዳይኖራት የምታደርገው ማን ነው?
እኔ ነኛ
እኮ ማን አንተ?
እሷ አታገኝም፣ እኔ ግን አውቃታለሁ።
ማን አንተ?
እኔ
ሰላም ለዝክረ ስምከ ዘኢረከቡ ተፍጻሜተ መላእክተ ሰማይ ወምድር እለ ለመዱ ስብሐተ መድኃኔዓለም ተወከፍ እንተ አቅረብኩ ንሲተ ዘሰተይከ በእንቲአነ ከርቤ ወሐሞተ ኃያሉ መድኃኔዓለም ይበቀል እኮ ማን አንተ?
ምን እኔ ከልጅነቷ ስልህ እሷ ልጅ አባቷ ጋር ከቀረበች ደህና ካሸነፈችነ የአንተ ሚስት እንድትሆን እጅ ያንተ ካሸነፈችና የአንተ ሚስት አድርገን እንጫወታለን። ዝም ብለህ መስተፋቅር ላክላታለን። ሌላ ወንድ ደግሞ ፍቅር እንዳይዛት ብለን የተላክነው። እባክህ እድሜ ልኳ እንደዛ ወንዶችን ብትቀርቧቸው ይሄ መለማመጥ ምናምን የለም። ትወዳቸዋለች፣ ግን ይሄ እንደ ሌላ ሴት እንትን እያለች አይደለም። ለምን እኛ ያለን ስራችን እየሰራን ነው።
ሰራዊታችን ሰብስቡ በመድኃኔዓለም ስም ቶሎ።
ሰብስቤያለሁ። ከዛ ደግሞ
በአብ በወልድ በመንፈስ ቅዱስ ስም
እኔ አባቴ የሚባለው ነገር አላምንበትም። ሲጀመር የርኩስ መንፈስ ውሸት ነው ስላለች ልቧ ላይ ቁጭ ስለ አባቷም እንዳታስብ ሁሌ እንላካለን። በቃ አባትየውም ድሮ
ተነስ በመድኃኔዓለም ስም።
አባትየው እንትን ይላል እኮ
ሰላም
እንትን ይላታል ለልጄ ምን የመሰለ ቤት እኮ ገዝታላታል አዲስ አበባ ላይ ማለት ነው።
ሰራዊትን ሰብስብ፣
ድልድል ሰው እንዳያስባት በቃ እንዲረሳት ድፍን እዚህ እንዲል ድፍን ሽማግሌ አፈር ያስበላው።
ሰብስብ ሰራዊትን ሰራዊትን ሰብስብ። ኦ ፍጡነ ረድኤት እምሩፀተ ነፋስ ዋውሎ ለዘይጽዋከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳሎ ተወከፍ ወትረ ጸሎትነ ወቃለ ጽራነ ኩሎ እስመ ልበ አምላክ ሩሩ በአቤከ ሀሎ። ሊቀ ሰማዕታት ቅዱስ ጊዮርጊስ ይበቀላችሁ። በአብ በወልድ በመንፈስ ቅዱስ ስም።
መስተፋቅርም አለን።
በአብ በወልድ በመንፈስ ቅዱስ ስም።
በድምፅ ነው የምንገባው። ባሏ ይደውላል፣ ወዲያው እንገባለን። ይደውላታል።
በአብ በወልድ በመንፈስ ቅዱስ ስም።
በወልድ በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም ስም ይወዳል።
በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
በሊቀ ሰማዕታት በቅዱስ ጊዮርጊስ ስም።
በሊቀ ሰማዕታት በቅዱስ ጊዮርጊስ።
በሊቀ መላእክት በቅዱስ ሚካኤል ስም። ሊቀ መላእክት ቅዱስ ሚካኤል ያቃጥላችሁ። በሊቀ መላእክት በቅዱስ ሚካኤል ስም።
በሊቀ መላእክት በቅዱስ ሚካኤል ስም።
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ከፍተን
ምን አለ በእናትህ የሚዘጋ ፍቅር ለፍቅር ብቻ ነው የዘጋ እንጂ ምን አለ የሚዘጋ በእናትህ።
ከልቧ ከአይምሯ ወጥተን ከልቧ ከአይምሯ ወጥተን
ዘና ብላ ነው የምትኖረው። ይህች የተረገመች ዲቃላ አፈር ትብላ ድፍት በላት።
ከልቧ ከአይምሯ ወጥተን
ወይ ከልቧ ተነስተን
ከልቧ ከአይምሯ ወጥተን
ከልቧ ከአብራዋ ተነስተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችንን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ፣ ልብ መልስ። በርቺ እህቴ። የቅዱስ ሚካኤል ልጅ ጋር ያለ አንተ
አቤት።
ማን ነው የምትታሰረው?
ቆይ ወንድሜ፣ እግዚአብሔር በቀል ስርዓት ዘንድ ይኸውልህ፣ የእህቴ ልጅ እዚህ ሳኡዲ ነው የምንኖረው። የ5 ወር ደሞዝ አስይዞበት ጭራሽ ሰውየው እምቢኝ አለ። እህቴ ደግሞ ዝም ብላ ማልቀስ ነው ስራዋና እዚህ ስቀጠቅጠው እኔ ነኝ ይላል። ቤተሰብ ዛር መንፈስና የእድል መንፈስ አለባት እያለኝ ነው። እዛ እንድታሰር ነው ወደ እንዳይመጣ አላሰጠም።
እሺ፣ በአጋዕዝተ ዓለም በቅድስት ሥላሴ ስም በሊቀ መላእክት በቅዱስ ሚካኤል ስም ውስጥ ያደፈጥክ ውስጥ ያደፈጥክ አንተ
አይነ ጥላ የቤተሰብ የእድል መተት በቤተሰብ የተመተት የእድል መተት አይነ ጥላ ጠቋር አለን። በቃ ህይወታቸውን ጭልም የአባታቸውን አጥር ግቢ አባቷ እናቷ በሞተች እንጀራ እናቷ በሞተች በ5 ወሯ አባቷ ሞተ የዘች በድንገተኛ አደጋ። ከዚያ ደግሞ እናቷ ቆረበችና በስሟ ስቆርብላለች እናቷ ናት ምን ቆርባ ቆረጠ።
ገንዘቡን ያሳስከው ማነህ? ገንዘቡን ያሳስከው ማነህ?
አይ ነጠላ የበድል መተት የቤተሰብ የእድል መተት የእህቷ ልጅ የ5 ወር ደሞዝ ይዞ ሰውየው እንዳትደውልብኝ አልኩ። ቆጭ ሰውየው ላይ ተቀምጬ እኔ አይነ ጥላ መተት የቤተሰብ የእድል መተት አይነ ጥላ በቃ የቤተሰብ ዛር።
እሺ፣ ሌላስ ምንድን ያደረጋችሁት?
እህትየዋ እንድታለቅስ በቃ እንድታለቅስ እህትየዋ ይቺ ጎበዝ ነች፣ ይቺ እኮ የተረገመኝ ነች፣ የተረገመኝ ዲያብሎስ የረገማት እግዚአብሔር የመረቃት እያለቀሰ ቤተሰቦችን ጥብቅ የአባቴን ነፍስ
የእህቷ ልጅ አይጸልይም?
እህቷ መጸለይ እሷ መጸለይ በርቱ ትላለች። እሷ ግን አይሰማትም። አልተማረማ መሀይም ነው፣ መሀይም ነው። ገጠር ነው ያደገው፣ የገጠር ልጅ። እናትየዋ ማልቀስ ታላቋ ናትና ከዚያን እንትን አለ ገብታ ልጅ አባቷ ሲሞት ሲኦል ሊገባ ነበር። አቡነ እስትንፋሰ ክርስቶስ ጸሎት አስደረገችለት፣ ወደ ገነት ገባ። ይቺ ዶማ እኮ የተረገመ ነው የወንቅሸት ቅዱስ ገብርኤል አባቷ ገና ሳይሞት አባ የበረሃው መናኝ አባቴን በጸሎት አስብልኝ እንዲበቃ ላይ ወንቅሸት ደውላ ገብቷል። ተንስሐ በላይ ሆነለት።
በነገራችን ላይ እህት ወንድሞች አቡነ እስትንፋሰ ክርስቶስ፣ አቡነ ገብረ መንፈስ ቅዱስ፣ እናታችን ቅድስት ጸበለ ማርያም፣ ሌሎችም የሞቱትን ሰዎች የማስማር ቃል ኪዳን አላቸው። እናም በእነኚህ ቅዱሳን ቃል ኪዳን መጠቀም አለብን። የሞተ ሰው ካለ፣ የሞተ እናት ካለች፣ የሞተ አባት ካለ፣ ወገን ዘመድ ካለ፣ ምናውቃቸው ሰዎች ካሉ በእነኚህ ቅዱሳን ስም ብንማጸን እግዚአብሔር አምላክ የሞቱን ሰዎች ከሲኦል ያወጣል። ከሲኦል እንዲወጡ ቃል ኪዳን ሰጥቷቸዋልና። ሰው እናት አባቱ ቢሞቱበት ስለ እናት አባቱ አንተን እየተማጸን እኔም በአንተ ስም እኔም ቢማጸን ዝክርን ቢዘክር መታሰቢያን ቢያደርግ እኔ መድኃኔዓለም በማይታበል ቃሌ የሞቱትን ሰዎች ከሲኦል አወጣልሃለሁ ብሎ ቃል ኪዳን ገብቶለታል። በተለይ ለአባታችን ለአቡነ እስትንፋሰ ክርስቶስ እንዲሁም ለአቡነ ገብረ መንፈስ ቅዱስ። ስለዚህ ወንድሞች በእነኚህ ቅዱሳን እየተማጸንን የሞቱትን ሰዎች ልናስምራቸው ይገባል። ሰው በኃጢአት ምክንያት ሲኦል ከወረደ ተስካር አውጣ ማለት አንድም ይሄ ነውና ለሞተ ሰው ተስካር ማውጣት አትተው ይላል መጽሐፈ ሲራክ ምዕራፍ 7 ቁጥር 33 ላይ። ቅዳሴ በስሙ እንዲቀደስ ማድረግ ለሞተ ሰው በስሙ በተለይ በቅዱሳን ስም የተራቡትን ማብላት፣ የተጠሙትን ማጠጣት፣ ይህም በማድረግ የሞተውን ሰው ማስማር ይቻላል። ስለዚህ ሕያዋን ይስእሉ በእንተ ሙታን፣ ሙታን ይስእሉ በእንተ ሕያዋን የተባለው ለዚህ ነው። እና እናውጣቸው፣ እናድናቸው፣ በስማቸው መታሰቢያቸውን እያደረግን በእነኚህ ቅዱሳን እየተጠቀምን የሞተን ሰው እናስምር። የአንዲት ነፍስ ዋጋ መላው ዓለም ካላት ዋጋ ይበልጣልና። እሺ፣ በመድኃኔዓለም ስም ሌላ የቀረ ማን አለ?
እኛ እኮ ታስረናል እኮ ታስረናል። አሁን እህቷ ላይ እያለ ነው የምንታሰረው። እዚህ ያለን ታስረናል እኮ እህቷ ላይ እያለ ነው እዛው እንድታሰረን የፈለገችው።
የማን ነፍስ?
ገንዘብ
የአቡነ እስትንፋሰ ክርስቶስን መታሰቢያ እያደረገ የማንን ነፍስን አስወጣችው?
የአባቷን። ደግሞ አሁን ገብቶሃል። ቆይ አዳምጠኝ፣ አንድ ነገር ልንገርህ። እንትን ነው የሞተ ዘመድ ያለ መተት ያደረገባት አባቷን ቁርቁስ ያደረገው ሞቶ ሲኦል ነበር ያለው። አሁን እመቤቴ ድንግል ማርያም ጠላቶችን ሰሪልኝና በሱ ስም ደግሞ ዶማ የተረገመ አልልም።
በሱ ስም
በቃ አልነግርህም፣ አልነግርህም፣ አልናገርም።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
በቃ በቃ
ቅድስት ድንግል ማርያም ታቃጥለ።
መተት ያደረገባቸው በቤተሰባቸው ያጨለመ ህይወታቸው ሞቷል፣ ገብቷል፣ ሲኦል ነበር ያለው። አሁን እመቤቴ ጠላቶችን ሰሪልኝ ሸኝልኝና በሱ ስም ደግሞ ለአቡነ እስትንፋሰ ክርስቶስ ደግሞ የተመሰምልከው ቀሲስ ሄኖክ የለቀቁት አለ አባ ገብረ ጻድቅ የሚባሉ በዛ አድርጉት ነው ገዳሙ ዋናው እኮ ነው የምልከው። አባቷ የሞተ ጊዜ በ3 ቀን እንኳን ሰው 3 ቀን ሲኦል ሳይቃጠል ይወጣል። አባቷ በ3 ቀኑ እኔ ኃጢአተኛ ብሆንም የአባቴ ነፍስ ማስማር አለብኝ ተምሬ አባቴ እንኳን እዚህ መጥቼ ተሰደደ አባቴ ነፍስ አስወጣለሁ። እኔ ሳይሆን ማስወጣው እኔ ኃጢአተኛ ብሆንም የአቡነ እስትንፋሰ ክርስቶስ ቃል ኪዳን የገባውን ክርስቶስ አይሽርም ቃሉ አይታበልም ብላ በ3 ቀኑ አባቷ መጣችው። ደግሞ አሁን ያክስቷ ልጅ ነበረና ችሎ የሆነ እኔ መተት ያደረገባቸው በቃ ድሃ እንደሆነ ያ ሁሉ ሀብት እርግፍ 78 የሚታለብ የገበሬ ቁንጮ ነበር። አባቷ ቁርቁስ ያደረገው እሱን ሞቷል። በሱ ስም ደግሞ አስደርጋለሁ አለ። አሁን እሱም ገብተዋል። ባፏን ያለ ይለገናል ያክስቷ ላይ በሲኦል ወጣና ስንት ሲያደርግ የኖረ ሰው ሲጠነቁል የኖረ ሰው ሰራችለት።
ደስ አይልም?
ታውቃለህ፣ ይቺ ዶማ በአፏ ገና እኮ አለቀች። ይህን ሰሞን የምልከው ገና በአፏ ያለ ይለች በአቡነ እስትንፋሰ ክርስቶስ ወደ ገነት። ልጆቹ ግን ይኸው አይወድ አንናገርም፣ ምስጢር ነው ደግሞ እዚህ ጋር እንዳለ እንዳያጠሉ።
እና እህት ወንድሞች፣ እኔ የምመክራችሁ ነገር ምንድን ነው? በእነኚህ ቅዱሳን እየተማጸንን በሲኦል ለሚቃጠሉ ነፍሳት ብዙ ሰው ባለማ እንትን በእንደዚህ ምድራዊ ህይወቱን በሆነ ባልሆነ ህይወት ያሳልፍና ይገባል። ታዲያ በዚህ ምክንያት አውቄ ቢሆን ኖሮ ይሄን ባደርግ ኖሮ ምን አለበት እያለ ደግሞ ይጸጽታል። ስለዚህ መጽሐፍ ቅዱስ ደግሞ ምን ይላል? በስሜ የምትለምኑትን ሁሉ ማናችሁም ነገር እኔ መድኃኔዓለም አደርገዋለሁ ይላል። የማቴዎስ ወንጌል ማነው ዮሐንስ ወንጌል ምዕራፍ 14 ቁጥር 13 14። ሰው እንደ ኃጢአቱ ይፈረድበታል፣ በቅዱሳን ምልጃ ግን ሊወጣ ይችላል።
በቅዱሳን ምልጃ በቅዱሳን ቃል ኪዳን ያ ሰው ምን ይሆናል? ይወጣል ማለት ነው። ይሄ ግን በእግዚአብሔር መሐሪነት ላይ ተመስርቶ ነው። በእግዚአብሔር መሐሪነትና ፈራጅነት ላይ ተመስርተን፣ ስለዚህ ከኛ የሚጠበቀው ደግሞ ምልጃን ማቅረብ ነው ማለት ነው። በቅዱሳን ምልጃ መማፀን ያለብን እና ይሄንን ልናደርግ ይገባል እንጂ ዝም ብለን በቃ አንዴ ሞቷል እያልን ችላ ልንል አይገባም። ለሞተ ሰው ደግሞ ችላ ማለት እንደማይገባ መጽሐፍ ቅዱስ ነው የሚነግረን። መጽሐፍ ቅዱስ መጽሐፈ ሲራክ 7:33 እና አንድ የምንማረው ትምህርት ከዚህ ይሄንን ነው። እሺ ሰራዊታችሁን ሰብስቡ ሰብስቡ። የልጁንም ደግሞ ደሞዝ
ቆይ አሁን በኋላ እንገባለን።
የልጁንም ደሞዝ ያሳዝ።
አዳምጤ አዳምጤ ቆይ በኋላ
ልቀቅ፣ ቶሎ ልቀቅ። አንተ ሳታመጣ አይደለም።
ቆይ በኋላ እንገባለን።
ቶሎ ሰራዊት ሰብስብ፣ ሰብስብ፣ ሰራዊት
ሴትዮዋ ምሳ አቅርብ እያለች ነው። በኋላ እንገባለን። ምሳና ገና አቅርቡ ብላ ምሳ አቅርቡ ብላለች። ቆይ ሴትዮዋ ምሳ ልታቀርብ ነው። ቆይ አንዴ ጠብቅ፣ በኋላ እንገባለን።
ሰራዊትን ሰብስብ።
ሴትዮዋ እዛት ነው።
እሺ ሌላ የምትታሰር የምትሸኝ ውስጥ ያደፈታችሁ የምትታሰር የምትሸኝ አይነ ጥላ ቡዳ ዛር አይነ ጥላ ዛር ቡዳ ምተት ማና አመተ ስላሴ ጋር ያለው ማነ?
የጥላውጊ መንፈስ የጥላውጊ
የጥላውጊ
ተልኬ አዎ ተደረጃ ላይ ወርጄ ፈጠፈጥኳት። ሶስት ያማት በተነሳች እጅ ቆሻሻ ልጅ
ከደረጃ ላይ ወርጄ ልትገላት?
አዎ ተደረጃ አዎ ልገላት ነበረ፣ ግን በጠዋቱ ተነስታ እኔ ጎለጎታን አድርሳ አንቺ ቀኔን ባርኪ ብላ ወጣች። ይቺ ቆሻሻ እኔም ጣልኳት ተነሳች። ምንም አልመታትም ራሱ።
ለምንድን ነው የጣልካት?
አሁን የከባቷ ግዴል ተብዬ ነዋ። ቤተሰቦቿ ላይ አላሰራም አለችን። ቤተሰቧ ላይ ስንልክ በቤተሰቦቿ ስም ቅዱስ ገብርኤል ድርሳ መልኩን ሳታደርስ አትልም ለአንተ ሰጥቻለሁ ብላ ከዛን እሷን ለአዲስ ዓመት ልናሳድስ ብለን ስንሞክር እሷም ቢያነች እህቷን እያስቆረበች እስከ ዛሬ ትንሽ ስንፈትናት ትወርቅልን ነበር፣ ደስ ይለን ነበር። አሁን ግን እህቷን በርሜል ካመጣች እህቷ አይነ ጥላ ላይ ቁጭ ብዬ አላስቆርብም ነበር። አሁን ግን ሲጨንቃት እህቴ እባክሽ ቁረቢልኝ ትላለች። እሷ እህቷ በሳምንት በሳምንት ትቆርባለች። አሁን አልቻልንም። ቤተሰቦቿም እነሱም ላይ መስራት እሷም ላይ አልቻልንም። ብወርቅም ስለወደቀ ዕለት ቁረቢ ትላታለች።
ቶሎ
ሰረና አሁን የዝሙት መንፈስ
ቶሎ ሌላ ሲቀር ማን አለ? የዝሙት መንፈስ ሌላስ?
የዝሙት መንፈስ ሌላ ደግሞ እንዳታገባ ተባሏ ጋር ቋንቋ እንዲልቅልቅ አርግ ተብለን የተላከን አድፍጠን አድፍጠን ዛሬ ተያዝን።
እንዳታገባ
እንዳታገባ ለፍቅረኛ እያለ ግን እንዳይግባቡ ቋንቋቸውን አንድ የአማርኛ ሆኖ ግን ድብልቅልቅ ነው የምናደርገው እኛ እኮ ነው። ከዛ ደውላ ደግሞ ደህና ናቸው ትላለች ልጅቷ እኮ ናት። እግዚአብሔር ይመስገን ደህና ናት ትላለች። ጅጅል እኮ ደህና ነን ምንም ነገር የለም ትላለች። እሷ እኮ ስራዋን እየሰራች ነው ውስጥ ግን ያው ሀያ 19ኙ አላሰራም ሰረና
ቶሎ ወደ ግንባር ውጡ፣ ወደ ግንባር ውጡ፣ ወደ ግንባር ውጡ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ በማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
የሾክሻኪ መንፈስ የሾክሻኪ መንፈስ
ቅድስት ድንግል ማርያም ትበቀል።
ሁላችንም
ሌላ የቀረ የቀረ
ሰብስበናል ሰብስበናል
የቀረ
የጭንቀት መንፈስ ነው። ሰብስበናል ሁላችን የለንም።
በአብ በወልድ በመንፈስ ቅዱስ
ጉልበቷ ላይ ቁጭ ብለን አላሰግድ ብለን ነበረ። አንስቻለሁ
በአብ በወልድ በመንፈስ ቅዱስ
አልሸኝም። ታሰርለች በአብ በወልድ በመንፈስ ቅዱስ
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
እኔ እሷን ሴት አትጥራብኝ፣ አትጥራብኝ፣ አልፈልጋትም። እሷን ህይወቷን አመሰቃቅሌ ማንበብ ራሳችን ነበር እኮ የሰኔ ጎልጎታሽን ተከፈሽኝ አነባለሁ ብላ ይኸው አታቋርጥ። እኔ አልጠራም እሷን ተወኝ። በሀያ አንዷ ስም ምን አገባክ?
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ከማኅፀነ ብኪ
አይምሯን ከፈየው ማንበብ ቻለች እንደ ሰው ሆነች እኮ አሁንማ ሁሉንም ታነባለች።
በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ጎብስ አንዷ ስም አልጠራም አልጠራም እሷን አልጠራም።
ቅድስት ድንግል ማርያም ታቃጥለው።
እሷ ናት እኮ በቆማ የምታስገጃት።
እሷን ካልጠራ አትታሰርም፣ አትታሰርም ካልጠራ። በቅድስት ድንግል ማርያም ስም
እሷ ናት እኮ ህይወቷን ትክክል ያደረገችው። ማንበብ ራሱ እስከ 8 ተምራለች፣ ግን እስክሪብቶ መያዝ ራሱ አትችልም ነበረ እኮ ይቺ ቆሻሻ።
በቅድስት ድንግል ማርያም ስም
ከፈተችው። በቅድስት ድንግል ማርያም ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መላኩ በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም
እሱና እሷን የሚያጠፋ የለም እንዴ? በ19ኙ ስም እሱ
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋን በጽድቅ
ቶሎ በላይ
በሊቀ መልአክ በቅዱስ ሩፋኤል ስም።
አዎ፣ ኧረ ሆዷም ውስጥ አለው እኮ መተት አለ ሆዷ ውስጥ ቁጭ ብዬ የሚስጥር በምግብ የገባው ነበርኩ።
ተነስ ተነስ፣ ከሆዷ ወጣ፣
ቆይ እሱም ሆዷን ቅስፍ አድርጌ ጸሎት እንዲያታደርስ ነበር ውግት ያደረኳት።
ከሆዷ ወጣ።
ከዚህ ወጥቻለሁ ወጥቻለሁ። አሁን እታሰራለሁ።
በሊቀ መልአክ በቅዱስ ሩፋኤል ስም
ሸታኛለች ሲጀመር እሱ ተወው።
በሊቀ መልአክ በቅዱስ ሩፋኤል ስም ሰዓት አታባክን፣ አታባክን ሰዓት።
በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የዘጋነውን እድል ከፍተን
የዘጋነውን እድል ከፍተን
በሽታችንን አንስተን ሰራዊታችን ሰብስበን
በሽታችንን አንስተን አዚማችንን አንስተን ወደ ግንባሩ አዚም ላይ ሰራዊታችንን ሰብሰብ አድርገን እንቅልፍ እንቅልፍ አንተ ሰሞኑን ስትፈውስ እኛ ሰብስበናል።
ሰራዊታችን ሰብስበን እስከምንሸኝ ድረስ አዚማችን አንሱ፣ አንሱ አዚማችሁን።
አዚማችንንማ ሰሞኑን እኮ አስተኝተን አስተኛ ዛሬ ራሱ እንዲገባ አልፈለኩም። በአንዱ በአንዱ ስላት እንዴት እንዲያመለጠችኝ አላውቅም። አንስቻለሁ፣
አዚማችን አንስተን
አዚማችንን አንስተን ጭንቀታችንን አንስተን ሆዷም ላይ የተቀመጥነው ጉልበታችን ላይ ሰብስበናል። ሁሉም ሰብስበናል።
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችንን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ፣ ልብ መልስ፣ ልብ። እግዚአብሔር ይገስጽ።
አመሰግናለሁ።
በርቺ እህቴ፣ አይዞሽ። እሺ፣ ሌላ የምትታሰር
እኔን ሰረኝ።
ማንም የምታሰረው? ማንም የምትታሰረው?
ገምኩ የምስጢር መተት ነኝ። ወደዛ ፈቶውን እንዲያቃጥል ታዝዣለሁ። መልሰኝ ወደ ደብተራው።
እሺ፣ የምትታሰሩ መጀመሪያ ቅደሙ፣ ቶሎ ውጡ። የምትታሰሩ
የምታሰር የአየር አጋንንት፣ የጭንቀት መንፈስ፣ ሰላም የምንነሳት የቤተሰብ ዛር፣ የበቀል እናት አባቷን ሲቆርቡ እሷን ለመበቀል የመጣን ከልቧ ላይ የተቀመጥኩ ቡዳ፣ የሞት መንፈስ።
ቶሎ ውጡ። ሰራዊታችሁን ሰብስቡ።
ሰራዊታችንን ሰብስበን
ልቧ ላይ የተቀመጥከው ማነው?
ቡዳ ዛር እኝኝ እያለ ፊት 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 እኛ ማንበብ አንወድ።
ተነስ፣ ከልቧ ላይ ተነስ።
ከሳምባዋ ላይ እፍን አድርጌ ያዝኳት።
ሌላስ የቀረ ማን አለ?
የቀረ የለም። በትዳሯ ያለው የቅናት ቡዳ መንፈስ በቅናት የገባው።
በትዳሯ ላይ ያለው?
አዎ፣ በቅናት የገባው።
በመድኃኒዓለም ስም ተነሳ አንተ ቶሎ።
መድኃኒዓለም ስም ከባሏ ተነስቼ
ሌላ ይቀራል?
ሌላ የቀረ የለም። የቤተሰብ ዛር ሁላችንም ታስረናል።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ
ከጓደኛዋ የመጣው የቅናት መንፈስ አንተ የተረገምክ እናንተ እየተረገማችሁ
ከመ ትባርከነ በመስቀል ከዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል አጋልጣችሁ።
ከጓደኛዋ የመጣው የቅናት መንፈስ ነይ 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 ወደ ማህበሩ ወንድማችን ገብቷል። ያኔ እምቢ አለችኝ እኮ።
ሌላስ የቀረ ማን አለ?
ሀሳቧን ወደ ሀገሯ እንዳገባ ተብላለች። እሷ ግን ወደ ሀገሯ ልቤ አይፈልግም፣ አፌ ግን ይፈልጋል። ለመሄድ ምንድን ነው ቅዱስ ሚካኤል አንተ በስውር አዘጋጅ ትላለች የወንቅሽ እያለች አሁን ግን ወደ ሀገር እንዳትገባ ትዳር እንዳትይዝ
ቶሎ ጣ ሰራዊትን ሰብስብና ቶሎ ቶሎ ቶ
ሰራዊታችንን ስብስብ አድርገን ከጓደኛዋ የመጣው ወደ እሷ መልሰኝ። እኔ አያገባኝም። ደህና የተቀመጥነው ምን አባቷ አገባት? ሲጀምር ነይ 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 ምን አገባት? ብገባ ባገባ
ነይ ስትላት እምቢ አለች።
መልሰኝ ወደ አዎ በማርያም ነይ ወልደ አማኑኤል ገብቷል። ምን አገባት? ምን አገባት? የራሷን አትማር ምን አገባት?
እምቢ አለችው ለምንድን ነው?
እንዳገባ የእሷማ እንዳገባ ተደርጋለች። የሚስጥር በዚህ ጎበዝ ነበር እኮ እዚህ ተፈውሳለች፣ ታስሮላታል። አሁን ግን አቋረጠ። ጭንሷንም አርግዛ ነበር አስጨነገፍኋት። አሁን እስርስር አድርጌ ስራ እንዳይኖራት አድርጌ ቁጭ አደረኳት። አሁን እሷንም ጠለያት፣ ቦልኪያት ቦልኪያት ነው የምናስብላት። እንደውም ይቺ ደግሞ እንዲሁ ይቺ ደግሞ የተረገመ ጥላቻ የሚባል ሀፊት እንዲሁ በቃ ምን ነይ ተወገንዬ በማርያም ወልደ አማኑኤል ገብቷል።
ለምን
ስንክሳር ብቻ አዳምጠሽ ትውጫለሽ። ጥያቄና መልስ ነው። እኝኝ መጥቼ እንደው ልቧን ፍና አረኳት። ወይ አባቷ የተረገመ ምን አገባት? ምን አገባት?
ገደብ
ሰራዊታቸውን ሰብስቡ ቶሎ ጡ።
ሰራዊታችንን ሰብስበን ሀሷ ይሁን ብቻ እንታስራለን። የእሷን መልሰን ወዲያ ሁለተኛ እንዳትደርስብን አንደርስብን።
ቶሎ ጡ።
ሰራዊታችንን ሰብስበን
ሌላ ይቀራል?
ሌላ የቀረ የለም። አባቷ ቅዱስ ሚካኤል ምንጥር እያደረገ ደግሞ ይህ አቡነ ጸጋ ዮሐንስ የሚባል ሰውዬ በምስክር እኮ ነው የሰማዩ። ይኸው ከዛ አንስታ ንቅ አድርጋ ያዘኝ። እኔስ ልጅህ አይደለሁም እኔ ሳትደርስ እንዴት የተረገመ ናት ክርፍፍ ያለ ከርፋፋ
የኔም ገጠመኝ ነግረሃታል
እኔ ምን ላድርግ?
አይደለም ይፈጠራል፣ ይህ ነገር ይጋለጣል አለች አይደል? ያውቃሉ መንፈሳዊ ሰዎች በቃ ቅዱስ ገብርኤል አጋልጦታል።
Mic ዝጉ። Admin ኦች ሌሎቹን mic ዝጉ።
እግዚአብሔርን
Mic ተቆጣጠሩ።
ሰው ቢሆን ይክዳል፣ ሰው ቢሆን ይክዳል። እሱ ግን ምንም አላረኩለትም ማለት ስለማመልከው
Mic ዝጉ።
ካፌ ስለማለየው ብቻ አጋልጦታል።
Mic እየዘጋችሁ
ስለማመልከውና ወደፊትም እንደ ሰው ከኖርኩ እንደ ሰው ተስተካክዬ ካለሁ በሰፊው አግራለሁኝ።
Mic ዘጉ። እሺ፣ ሌላ ውስጥ ያደፈት ካለ ምትታሰር።
ሌላ ውስጥ ያደፈጥኩ ምንም የለም። በህይወቷ ምስቅልቅል ታሪኬ ስደት 10 አመቷ ነው ከመጣኝ አንድም ነገር በቤተሰቦቿ በዛ ብትንትን እናደርግባታለሁ። አሁን አንተ የተረገም እርጉም የሆንክ በምን ቀን እንዳገኘህ በቃ የሆነ ምክር ስመክር፣ አዎ ነገ ጠዋት ሟች ነኝ ምን ያደርግልኛል? እንደውም በሰማይ መዝገብ መዝግበኝ ትላለች። አንተ እኮ ነው ይሄን ሁሉ እንግዲህ ሰራህ። እኔ ነገ ጠዋት አፈር ልሆን ነው ምን ያደርግልኛል? በቃ ቤተሰቦቼን ረድቻለሁ፣ ተመስገን ጌታዬ ትላለች። እሺ እኔ ምን ልሆን ተቃጠልኩ እኮ የተረገማችሁ እርጉሞች፣ እርጉም ያላችሁ እርጉሞች ተቃጠልኩኝ።
ሰራዊታችሁን ሰብስቡ ሁላችሁ።
ምስል አድርጌ ተበቀልኳት ተበቀልኳት።
ሰራዊታችሁን ሰብስቡ። ሰራዊታችሁን ሰብስቡ።
ሰራዊታችንን ስብስብ አድርገን
የዘጋችሁትን እድሏን ክፈቱ። በሽታችሁን አንሱ። ከልቧ ከአይምሯ ውጡ።
በሽታችንን አይምሮዋ ከልቧ ከኩላሊቷ ከሳምባዋ ተነስተን ከትዳሯ ህይወቷ ተነስተን
ቶሎ ውጡ።
ወልዳ ማንኤል በእናትህ ከጓደኛዋ የመጣው መልሰኝ። እኔ አልቀመጥም እዚህ።
አትመለስም፣ አትመለሱም። በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኒዓለም ስም።
በቅድስት ድንግል ማርያም ስም።
በ21ዷ ስም እናገባኝ።
ቅድስት ድንግል ማርያም ታቃጥል። በቅድስት ድንግል ማርያም ስም።
በቅድስት ድንግል ማርያም ስም።
በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም።
በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም። እኔ እሱን ጠራው። እኔ እሱ እኮ ነው የሚያቃጥለኝ።
በሊቀ መላእክት በቅዱስ ሚካኤል ስም።
በአባቷ በ12ቱ ስም አይገባኝ።
በሊቀ መላእክት በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም።
ሁላችንም ከነ ሰራዊታችን።
ሁላችንም ከነ ሰራዊታችን።
የዘጋነውን እድል ከፍተን።
የዘጋነውን እድል ከፍተን።
እስከምንሸኝ ድረስ ምንም ስራ ላንሰራ።
እስከምንሸኝ ድረስ ምንም ስራ ላንሰራ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ወይኔ ሰማይና ምድርን በፈጠረ በቅድስት ሥላሴ ስም።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን የንዴት የብስጭት መንፈስም አለው። ወደ ግንባር ወጥቼ ሁላችንም ታስረናል።
ግንባር ላይ ያለ
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችንን ያጽኑብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም። ቁርባን ከቆረበ በኋላ አባቷን እያማረርን ስለሆነ እሰረን ህዛው አንዴ አይኑን እናማለን፣ አንዴ ልቡን፣ አንዴ ደግሞ ደም እናስቀምጠዋለን።
ውጡ ከአባቷ።
ግብራችን ቀረብን ታውቃለህ። ቆረቡ።
ከአባቷ ውጡ፣ ቶሎ ውጡ።
አባቷ ከልቡ ሃይምሮ ሃይኑ ወጥተን
ወደ ቤተሰብ ይሄዳል። አየኸው?
ከመላ ሰውነት ውጡ፣ ከህይወቱም ውጡ። በሽታችሁንም አንሱ ያመጣችሁበትን።
ያመጣንበትን በሽታውን አንስተን
እስከምንሸኝ ድረስ ምንም ስራ ላንሰራ።
እስከምንሸኝ ድረስ ምንም ስራ አንሰራም።
ግንቦት ተረጨ። እኔ መስከረም ጀመረ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም።
ከነ ሰራዊታችን።
ከነ ሰራዊታችን።
ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ግንባር ላይ በትምህርተ መስቀል ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችሁን ያጽኑብን፣ እስራታችንን ያጽኑብን።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልብ።
የደብተራ መተት መልሰኝ ወደዛ ፈቶ ላቃጥልና አቃጥል ሰጥቻለሁ አንተ።
ተዘጋጅ ከነ ሰራዊት።
እሺ ወንድሜ መጥቻለሁ። ሰርልኝ።
በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ ስም።
ሁላችንም ከነ ሰራዊታችን።
ሁላችንም ከነ ሰራዊታችን።
ሄደን የታዘዝነው ልንፈጽም።
ሄደን የታዘዝነው ልንፈጽም።
በኃያሉ በመድኃኔዓለም ስም ታስረን ተመልሰናል።
በኃያሉ በመድኃኔዓለም ስም ታስረን ተመልሰናል።
ቅድስት ድንግል ማርያም በእሳት መቀነቷ አንቃ ትመልሰን።
ቅድስት ድንግል ማርያም በእሳት መቀነት አስራ ትመልሰን።
ቅድስት ድንግል ማርያም ሆይ መልሽን እያላችሁ ሰባት ሰግዳችሁ ቶሎ ቶሎ ተመለስ።
ቅድስት ድንግል ማርያም ሆይ መልሽን። ቅድስት ድንግል ማርያም ሆይ መልሽን።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
ማርያም ሆይ መልሽን። ቅድስት ድንግል ማርያም ሆይ መልሽን። ድንግል ማርያም
ቅድስት ድንግል ማርያም በእሳት መቀነት አንቃ ትመልሳችሁ። እግዚአብሔር ይገስጽ።
እሺ ወንድሜ መጥቻለሁ። የእህቴ ልጅ እና የእህቴን ልጅ እዛው እንዲታሰር አድርግልኝ።
እሺ እዛው እንዲታሰር።
አዎ እዛው ይታሰር። እኔ ጋር ብዙ እንትን ስላለ ፈተና እንዳይበዛብኝ የራሴ የተሸኘ ስለሌለ ሁሉም የታሰሩ።
ልጁ አልበረታማ እህቴ፣ አይጸልይም አይደል? ልጁ አይጸልይ አይሰግድ።
አይ እሷ እሷ መጸለይ አዎ እሷም አዎ እሷም እንደዛው።
ይበረታባቸዋል እኮ መልሶ መልሶ ይበረታባቸዋል እኮ።
ይበረታባቸዋል። እሺ በቃ እንግዲህ
እነሱ ካልበረቱ ካልጠነከሩ ምክንያቱም የተከፈተ በር ሆነውለታል። ምንም በአጭሩ ያልታጠረ አጥር እንዴት ነው ቆሻሻ ቢጠረግም መልሶ ቤቱ እንደሚቆሽሸው ማለት እኮ ነው።
እሺ በቃ ወንድሜ።
ስለዚህ እነኚህ ሰዎች ምን መሆን አለባቸው? የግድ ወደ ጸሎትና ወደ ስግደት ህይወት መግባት አለባቸው። ታዲያ መንፈሱ ቢታሰርም ግን ውሃ ቅዳ ውሃ መልስ ነው የሚሆነው ህይወታቸው ማለት ነው።
እሺ በቃ
እነሱ እየተመለከቱ ያሉት ጊዜያዊ ችግራቸውን እንጂ ለችግራቸው መፈጠር ምክንያት የሆነውን አይደለም እየተመለከቱ ያሉት። ተረዳሽ አይደል?
አዎ እሺ።
ደሞዙ መያዙን ነው እየተመለከተ ያለው ልጁ እንጂ ደሞዙ እንዲያዝበት ያደረገው ክፉ መንፈስ እንደሆነ ምንም ግንዛቤ የለውም። ቢኖረውም እየታገለ አይደለም። አሁንም ቢያዝ በአንቺ ምክንያት እንጂ ልጁ በርትቶ አይደለም፣ ጠንክሮ አይደለም።
በቃ እዚሁ ሰረን፣ እሱ ምንም አያውቁም እኮ እዚሁ ሰረን። በቃ በቅዱስ ገብርኤል ስም ወንቅሸት ቅዱስ ገብርኤል አስሮናል። እዚሁ እኮ እሷ ዝም ብላ የምለፈልፈው
የያዛችሁበት ልቀቁ። መጀመሪያ ልቀቁ።
ይቺ አሳልፋ ስለሰጠች ለወንቅሸት ቅዱስ ገብርኤል እሷ አስሮናል እኮ ቅዱስ ገብርኤል።
የያዛችሁበትን ልቀቁ። ደሞዝ ልቀቁ።
እሺ በቃ ደሞዙን ለቀን ህይወቱን ለቀን እሷንም እሱን ለቀን ሰራዊታችን ሰብስበን
መጀመሪያ ከመታሰራችሁ በፊት ልቀቁ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀል ከዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ በአብ በወልድ በመንፈስ ቅዱስ
እሺ በቃ ደሞዝ በአብ በወልድ በመንፈስ ቅዱስ ስም
ሁላችሁም ውጡ። ሁላችሁም በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
ከመላ ሰውነቷ ከህይወቷ ከልጁም ወጥተን
ከመላ ሰውነቷ ከልጁ ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
የያዝንበትን ደሞዙን ለቀን
የያዝንበትን የ5 ወር ደሞዙን ለቀን
እስከምንሸኝ ድረስ
እስከምንሸኝ ድረስ
ምንም ስራ ላንሰራ
ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በምትወዳቸው አብርሃሙ ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
በአጋዕዝተ በቅድስት ሥላሴ ስም እዚሁ ግንባሯ ላይ በትምህርተ መስቀል ታስረን ተገዝተን ምንም ስራ ላንሰራ ግንባር ላይ ታስረናል።
ሊቀ መላእክት ቅዱስ ገብርኤል እስራታችን ያጽናብን።
ሊቀ መላእክት ወንቅሸቱ ቅዱስ ገብርኤል ሙታን ሰው ስራታችን ያጽናብን። የዘብሩ ዳኛ
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም። በቃ እዚሁ ታስረናል።
ልብ መልሱ፣ መልሱ ልብ።
እሺ አፏ ላይ እኮ ነኝ፣ የትም ቦታ አይደለም እኮ በቃ እኛ መሄጃችን ስለደረሰ
እሺ እህቴ ይሰማል?
አመሰግናለሁ ወንድሜ። ያው
ይኸውልሽ እነሱን ወደ ጸሎት ህይወት እንዲገቡ ፈጣሪሽን ተማጸኝላቸው። እሺ ጌታ ሆይ ለጸሎት እንዲቆሙ አድርጋቸው፣ በመንፈሳዊ ህይወት እንዲጠነክሩ አድርጋቸው፣ ወደ ልቦናቸው እንዲመለሱ በመንፈሳዊ ህይወታቸው እንዲጸኑ አድርጋቸው። አምላክ ሆይ እባክህን ለአጋንንት የተከፈተ በር አይቅሩ እያልሽ ተማጸኝላቸው። እነሱንም ጎን ለጎን እየመከርሻቸው በምትመክሪያቸው ሰዓት ደግሞ ጌታ ሆይ በአንደበቴ የሆነ አንተ ምከራቸው፣ አንተ ተናገራቸው፣ የሚለወጡበትን ቃል በእኔ አንደበት ሆነ ተናገር። ግልጽ ነው አይደለ?
እሷ አዎ እሺ። እሷ ምንድን ነው ጽሁፍ ስለማይችሉ እሷም እሱም አያነቡም። እሷ መልክዓ ሚካኤልና መልክዓ ቅዱስ ገብርኤልና ሰኔ ጎልጎታን እልክላታለሁ፣ ግን አታደምጠውም።
አባታችን መጸለይ አይችሉም?
ትችላለች።
ስለዚህ አባታችን እየጸለዩ እኮ መስገድ ይችላሉ። አባታችን እያሉ አንድ ስግደት፣ በሰማያት የምትኖር ሁለት ስግደት፣ ስምህ ይቀደስ ሶስት ስግደት፣ እንደዛ እያሉ እኮ ቢሰግዱ ይህንን እኮ 7 ጊዜ እየጸለዩ ቢሰግዱ እኮ ለእነሱ ትልቅ ጸሎትና ስግደት ነው። ሁለት ስራ ሰሩ። አንደኛ ጸሎት፣ ሁለተኛ ስግደት።
እሺ እሱን ትችላል፣ እሱን ይችላል፣ እሷም እሱን ይችላል። እሱን
ሰረን በቃ ሰረን ደከመኝ።
አመሰግናለሁ።
እንዲህ እያደረጉ መታገል ይችላሉ እና ምከሪያቸው አሁንም ቢሆን ምክንያቱም ነገም ከነገ ወዲያም ችግር መፈጠሩ አይቀርማ እነሱ ካልጠነከሩ።
እሺ እነግራቸዋለሁ። እንዲሰሙኝ ቅዱስ ሚካኤል ይርዳኝ አባቴ።
ተው እኛ ሰሩን
አሜን።
ይኖራል እዚህ እኛ እየተቃጠልን።
እሺ የማርያም ወርቅ ጋር ማነህ አንተ?
የበቀል መንፈስ፣ የበቀል መንፈስ ነን።
የበቀል መንፈስ ሌላስ?
በቀል። አዎ፣ የውርስ መንፈስ ነን። የውርስ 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 በ3 ዓመቷ የተዋረስናት።
የበቀል የውርስ መንፈስ ሌላስ?
ኡፍ።
ምን ልትበቀል ነው የመጣው? ምን ልትበቀላት?
በ3 ዓመቷ አያቷ ናት በፍየል ስጋ ለሀብት ብላ ያወረሰችን። ከዛ ብለኝ እጭ እጭ ምን አገባን?
ለሀብት ብላ
አዎ፣ ለሀብት ብላ ወራሽ ነሽ አንቺ ወራሽ ነሽ ብለን እሷ ኡፍ ልትቀበለን እሷ ልታመልከን ነበረ፣ ተሰተን ነበረ።
በፍየል ስጋ አብልታት
አምሳል የዛም አንበሳው።
አብልታት ወራሽ ነሽ አንቺ።
አዎ፣ በፍየል ስጋ ነው፣ በጥሬ ፍየል ስጋ ነው የገባ ነው በ3 ዓመቷ።
እና አላማችሁ ምን ነበረ ታዲያ?
አላማችንማ እሷ ተዋርሳ እንድታመልከን ነበረ። ከዛ ግን ወደ ቤተሰቦቿ ሄደች ትንሽ ካደገች በኋላ ከዛ በቃ ቀረ፣ ወደ ክርስትና ተመለሰች። ወደ ክርስትና ተመለሰች፣ ተጠመቀች።
አሁን የበቀል መንፈስ ታዲያ ማን ነው? ምን ልታደርግ ነው? ምንስ ልትበቀላት ነው የመጣው?
ልንገል ነበር፣ እኛም ሀሳባችን ልንገል ነበር። ብዙ ሞከርን ልንገል፣ ግን አልቻልንም። በቃ አልቻልንም፣ አልቻልንም። ስለዚህ ከዛ ከቤተሰቦቿ ትመጣ በነፃ ፍቃዷ ኃጢአት በመሰረ በማይቻልበት ቀን ኃጢአት አሰርተን በቃ የልብ ልብ አገኘ። አሁን ልቧ ላይ ቁጭ ያልነው ልቧ ላይ የልብ ልብ ነው።
ኃጢአት አሰርተን
አዎ አዎ።
ተነስ ከልቧ ላይ በመድኃኒዓለም ስም ቶሎ።
ምክንያቱም በቃ በማማት ነው የገባ ነው። በማማት ማለት የሙስሊም ዛር ነው። በቃ።
በማማት ኃጢአት አሰርተን
አዎ በቃ ንቅል ብላ ከእምነት እንድትወጣ ነበረ። ግን በጣም ነው የሚወዳት መድኃኒዓለም።
ሆነ ብላችሁን ያሰራችኋት በማማት
አዎ አዎ። ከዛ
ከፈጣሪዋ እንድትጣላ
ሮብ ቀን ነው ያሰራናት። ከዛ አርብ ንስሐ ግቢ ስባል እንዴት ብዬ አሁን ይህን ንስሐ እናገራለሁ ብላ ሳትናገር ቀረች። የስግደት ገጥ ምናምን ነው። ከዛ ጓደኛዋ ጋር ሄደች ግቢ ስትላት አይ እኔ አልናዘዝም እንዴት ብዬ አሁን ይህንን በማማት ሰርቻለሁ ብዬ እናዘዛለሁ አለች።
ተነስ በመድኃኒዓለም ስም አሁን ከልቧ ላይ ቶሎ ውጣ፣ ቶሎ ውጣ። በነገራችን ላይ ወንድሞች ኃጢአት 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 ሆኖ ሳለ ግን የምንሰራባቸው ቀኖች ራሱ ይወስናሉ። የምንሰራባቸው ቀኖች ለምሳሌ ከሁሉም በሰንበት የሚሰራ ኃጢአት እጅጉን ይከፋል። በሰንበት ቅዳሜና እሑድ፣ ሁለተኛ በሕማማት በሰሙነ ሕማማት በተለይ በግዝት በዓላት በእመቤታችን በ21 ቀን በ12 በቅዱስ ሚካኤል ቀን በ29 በባለ ወልድ ኃጢአት እኮ ኃጢአት ነው። ዞሮ ዞሮ ግን የቀኑም ሁኔታ ራሱ ታይቶ ይፈረዳል እኮ የቀኑ ሁኔታ ራሱ ይወስነዋል። በተለይ በቅዱሳን በዓላት በእንደዚህ በግዝት በዓላት እና እንደዚሁም ደግሞ ሰሙነ ሕማማት ይሄ የታወቀ ነው። እሱ ከዚህ በፊትም ሰሙነ ሕማማት ገና ልንጀምር ስንል እንዴት አይነት ትምህርት ሲሰጥ እንደነበረ ሰምታችኋል። ታዲያ በዚህች ቀን ኃጢአት ለሚሰራ ሰው ወዮለት ይላል አይደለም? ይህን ሲባል ግን የማይሰራ ኃጢአት ነው ማለት አይደለም። ሁሉም ኃጢአት ከንስሐ በታች ነው፣ ግን ዋጋ ያስከፍላል። ለጠላት ደግሞ ጉልበት ይሰጠዋል። ለጠላት ምን ይሰጠዋል? ጉልበት። በዛ ቀን ኃጢአት ለሰራ ነው ማለት ነው። እንዲሰለጥንብን ያደርጋል። እና ያለ የሌለ ኃይሉን ተጠቅሞ በእነኚህ ቀናቶች ኃጢአት ሊያሰራን ሰይጣን ደፋ ቀና ይላል እና በቻልነው መጠን ከኃጢአት በሁሉም ጊዜ መቆጠብ አለብን። ግን የበለጠ ደግሞ በእነኚህ ቀናት ደግሞ ላለመሰናከል ጥንቃቄ ማድረግ እንዳለብን ነው የምንማረው። ከልቧ ላይ ተነስ በመድኃኒዓለም ስም። የበቀል መንፈስ መተት ነህ ወይስ ዛር ነህ?
ቀጠቀጥናት እኮ ቅጥቅጥ ነው የምናደርጋት። ቅጥቅጥ ነው ራሷ ዙሮ እስከምትወርድ ነው የምንቀጠቅጣት ማለት ነው። በጣም ነው የምንመታት።
ምን ቀጠቅጣት? እንዴት?
አዎ እንዴ ለምን ለጸሎት ትቆማለች? በቃ እኛ መጸሎት አንፈልግም። እጇ ላይ እያደርን ቅጥቅጥ፣ ጥርሷ ላይ እያደርን ንክስ እናደርጋታለን።
ራሳችሁ ውስጧ ሆናችሁ እንዳትጸልይ።
አዎ እናኛ እኮ እንዴ።
ሰራዊትን ሰብስብና ውጣ፣ ቶሎ ውጣ።
አሁን እኮ አምልኳ ቆሟል። አያቴ ግን ሞታለች።
አያችሁ አይደለ? በኃጢአት የገባ መንፈስ መጀመሪያ በኃጢአት ይገባል። ኃጢአታችን ፈጣሪ ይቅር ይላል። ግን በኃጢአት መጀመሪያ በዛ ኃጢአት የገባ መንፈስ ግን ጸጥ አይልም፣ ይፈታተናል። ዳግም ወደ ኃጢአት ለመመለስ ተስፋ ለማስቆረጥ ያለ የሌለ ኃይሉን ይጠቀማል። ለምሳሌ አንድ አባት ገዳም ነበር የሚኖሩት እና ገዳም ዝም ብዬ ከምቀመጥ ይልቅ ለምን ወጣ ብዬ ዳስ ነገር ሰርቼ እንግዳ አልቀበልም ብሎ ወጣ። ከዛ በኋላ እንግዳ መቀበል ሲጀምር ሰይጣን ይህችን ምክንያት አገኘና ሴት ያመጣበት ከሆነ ሴት ጋር እንዲላመድ አደረገው። ከዛ እየተሳሳቀ ምን እያለ በቃ መንፈሳዊ ሕይወቱን ረሳ። ከሷ ጋር በዝሙት ወደቀ። በእንደዚህ አይነት ኃጢአት ለ7 ወር ቆየ። ከዛ ወዲያው ብንን ሲነቃ በኃጢአት ዓለም ውስጥ መዘፈቁን አወቀና እንዴ አንቺ አቤት፣ በኃጢአት እኮ ነው እየኖርን ያለ ነው። በኋላ እኮ ድንገት ብንሞት እኮ ገሃነም ነው የምንገባው አላት። እና ምን እናድርግ ትላለህ አለችው። እንዴ ንስሐ መግባት አለብና ድንገት ብንወሰድስ? በይ አንቺ ወደ ንስሐ ግቢ፣ እኔም ደግሞ ወደ ቀኖና እመለሳለሁ ብሎ ወደ ቀኖናው ሲመለስ በዛ ኃጢአት የገባ መንፈስ ግን ምንም እንኳን እግዚአብሔር ኃጢአታቸውን ይቅር ቢላቸውም በዛ ኃጢአት የገባ መንፈስ ግን ያለ የሌለ ኃይሉን ተጠቅሞ ተስፋ ሊያስቆርጠው ታግሎ ነበር። ሆዱን እያሳመመው ሆዱን ጨብጦ ነበር የሚሰግደው የሚጸልየው። አሁን እኮ በኃጢአቱ ምክንያት ኃጢአቱን እኮ አይደለም እግዚአብሔር ኃጢአቱን አይቶ እየቀጣው አይደለም። ግን መጀመሪያ በኃጢአቱ የገባ መንፈስ ግን እንዲህ በቀላሉ አይለቅም። ታግለን ነው ያንን መንፈስ የምናስወጣው። በስተመጨረሻ ግን እግዚአብሔር አምላክ ያንን ክፉ መንፈስ አባረለት፣ ሆዱንም ከበሽታ ፈወሰው። እና የምንማረው ትምህርት አንድ ነገር ምንድን ነው? እኛ ንስሐ ከገባን በኋላ ፈተና የሚያመጣብን ፈጣሪ አይደለም፣ መጀመሪያ በኃጢአታችን ምክንያት የገባ መንፈስ እንጂ። ተረድታችኋል አይደል? እስቲ ምን አልኩ? እስቲ ንገሩኝ። ንስሐ ከገባ በኋላ ፈተና የሚያመጣ ማን ነው? ፈጣሪ።
በራሳችን ያመጣነው ኃጢአት።
እንደዛ ነው። እኛ የሰራነውን ኃጢአት ተከትሎ የገባ መንፈስ አለ። ተከትሎ የገባ መንፈስ አለ። ለምሳሌ አንድ ሰው ዝሙት ሰራ። ውይ በዝሙት ወደኩ ብሎ ደግሞ ንስሐ ገባ። ንስሐ ከገባ በኋላ አሁንም በዛ ዝሙት ኃጢአት ሊወድቅ ይችላል። ወይም ደግሞ የዝሙት ጾር ላይወጣለት ይችላል። ምክንያቱም በዝሙቱ የገባ መንፈስ አለ። የዝሙቱን ኃጢአት ግብር አድርጎ የገባ መንፈስ አለ። እሱ ይዋጋዋል። ስለዚህ ያንን መንፈስ ለማስወጣት ደግሞ ትግል ያስፈልጋል። መንፈሳዊ ትግል። በጸሎት ሰዓት ቤተክርስቲያን እንዳይሄድ ህልመ ሌሊት ያመጣበታል። ያ በዝሙቱ የገባው መንፈስ ህልመ ሌሊት ያመጣል። በእንደዚህ አይነት ምክንያት ጸሎት ሲጸልይ የዝሙት ፊልም ይመስል ልክ በህሊናው የዝሙት ሐሳብ ያመጣበታል። ታዲያ ፈጣሪ ስለ ኃጢአቱ እየቀጣ ነው ማለት ይችላል? አይደለም። ግን በዛ በዝሙቱ ኃጢአት የገባ መንፈስ አለ፣ እሱ ይፈታተናል። እሱን ለማሸነፍ ደግሞ ጽናትና ትግል ያስፈልጋል። ቆራጥነትን ይጠይቃል። በኃጢአት በወደቅን ቁጥር ጠላቶቻችንን በራሳችን ላይ እያሰለጠንን መሆኑን እንረዳ ለማለት ፈልጌ ነው። እሺ ሰራዊትን ሰብስብ። አንተ ልቧ ላይ ተቀመጥክ፣ ተነስ፣ ቶሎ ተነስ፣
ትሰበሰባለን። የቆሌ መንፈስ አለን።
ከእጇ ላይ ውጣ፣
የዛፍ ዛፍ ስር ታጭ እኛ ምን አገባን?
ቶሎ ውጣ ከእጇ ላይ። የቆሌ መንፈስ
ዛፍ ላይ የሚመለከው የቆሌ መንፈስ። አዎ፣ እንጨት ስትሄድ በሰላም ተመለሽን እንጨት እናመጣለን እያሉ እንትን እንዘፍን ነበር እኮ፣ እንዘፍናለን፣ እንዴ እናጓራለን። በልጅነቷ እኮ እንዴ እንደ ጨዋታ እያስመሰልን እኛ ግን ስራችንን እንሰራለን።
እንጨት እናመጣለን።
እንጨት ሲሄዱ በሰላም መልሽን እንጨትህን እንሰጥሽን እንጥልሻለን ብለው ቆሌ እንትን ብለው ትሄዳሉ። ገባ?
እሺ
ከዛ
ሲመለሱ እንጨት ይዘው ሁለት ፍሬም ሆነ ሶስት ፍሬው እዛው የሚመለክበት ወዳጃ የሚደረግበት ይጥላሉ።
ከዛስ?
በቃ ገባና ምን ነው ተለመን እኮ እንዴ።
ከገባችሁ በኋላ ምንድን ነው የምታደርጉት?
ምን አለው በቃ እድሜ ልኳን እኮ ፈተና እንዳለቀሰች ነው። በቃ እንዳማረረች እንዳለቀሰች አሁን ማማሯን አቆመች። ወደ መንፈሳዊ ሕይወት ስትመጣ እንጂ ሰላም የላትም፣ ደስታ የላትም። በቃ በሁሉም ቦታ ፈተና ነን፣ ፈተና ፈተና፣ በቃ ፈተና።
እንድታማር ነው የምታደርጉት።
ምንም ደስታ የሚባል ምንም ነገር የላትም፣ ባዶ ነች። በፊት ታማር ነበረ።
ሰራዊትን ሰብስብ ቶሎ ውጣ አንተ። ሌላስ የቀረ ማን አለ?
እምነቷን በጣም ነው የምትወደው።
የቀረ
እኛ ከእምነት እንድናስወጣን ነበር የምንፈልገው፣ ግን በቃ ተስፋ አስቆረጥ። በቃ ማተሟን ለራሷ አስበጠስን። ከዛ አንድ ጊዜ በቃ እኔ ክርስቲያን አይደለሁም ማለችና ወጣችና ከዛ የሆኑ ሰዎች አሉና ላይ በቃ ክርስቲያን ካላደለች ስጋ ብይ ብለው ጠሯት። እንዴ እኔ እምነቴን እኮ አላቆሽሽም፣ እንደው አምላኬ ቢታረቀኝ ብዬ እንጂ እንደዛ አልኩት እኮ እንጂ እኔ እምነቴን በጣም ነው የምወደው አልወጣም አለች እና ከዛ ማተቧን አሰረች።
ሰራዊታችሁን ሰብስቡ ሁላችሁ ቶሎ ውጡ፣ ቶሎ ውጡ።
እንትን አለን በትዳር ምክንያት ምህላ በወስታ ሄደን እዛም ሰብስበናል ሰራዊት የእስላም አይደለ እዛም
በትዳር ምክንያት
አበጋር ምናምን አዎ እንትን በንብረት ምናምን ተጣልተው ወደ አርከባስ ይዘን ሄደናል። እጭ እኛም ነቀባን እጭ
እሺ፣ ሌላስ የቀረ ማን አለ?
ሰብስበናል። እና ደግሞ ወደዚህ ስትመጣ ያው አስቀበር ምናምን ነው የመጣ ነው። ቀልዳለን
አስቅመን
ትፍ ትፍ ብለን ምናምን ተፋ ተፋ አድርገው በጫት ምናምን ነው እንደዚህ መታ መታ አድርገው የላኳት ማለት ነው።
ወደ ስደት ስትወጣ
አዎ ይሄ እኮ አባቷ በጣም አይወድም፣ አባቷ አይወድም እና አይሆንም አይሆንም ሲል እናቱ ደግሞ እናቷ ጋር ደግሞ አለን በቃ አንተ ልጅ አንተ ሰውዬ እየከለከለካቸው ነው በስደት ምናምን እንደዚህ አሉ።
ሌላስ የቀረ ማን አለ? ሌላስ? ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቋኪ እማረዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥል። የእርግማን መንፈስ ውጣ። ሌላስ ማን አለ የቀረ?
የእርግማን መንፈስ እኛ በቃ ሙሉ ሰውነቷ ያዝነው እየሳለን አይምሮዋ ላይ ያለን አይምሮዋም አለን አይምሮዋ ምንም አታውቅም።
ሌላስ?
ስለ እምነቷ ምንም እንዳታውቅ ነው ዲፍንፍን ያደርግናት። ምንም ብጠይቃት
ተነስ፣ ከአይምሯ ውጣ። ተነስ።
እፎትናል በቃ ሰረን ሰረን አሁን የተጋለጥነውን ሰረን በቃ።
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ እንደው ጠርታው እኮ ሰከንድ ነው የሚመጣላት። ለቸሩ መድኃኔዓለም ስም እጭ
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችንም ከእግር ጥፍር እስከ ራስ ፀጉር ያለን ሁላችንም ሰራዊት ተሰብስበን እስከነ ሰራዊታችን
ከመላ ሰውነቷ ከህይወቷ ወጥተን
ከመላ ሰውነቷ ከህይወቷ ከሁሉም ወጥተን በቃ እንደክሞናል
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል።
ከነ ሰራዊታችን ትምህርተ መስቀል ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችንን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ምንም አንሰራም። ስንጠራ ቤት እንላለን። ቅራፍ የመድኃኒዓለም መልከን
ምንም ስራ አንሰራም።
ምንም ስራ አንሰራም። በቃ ደክሞናል።
ልብ መልሱ፣
አሁን
መልሱ። ልብ
ቅጣት ስጠን የመድኃኒዓለም
በኃያሉ በመድኃኔዓለም ስም በየቀኑ 7 ሚሊዮን ትሰግዳላችሁ ሁላችሁም ከነ ሰራዊታችሁ። መልክአ መድኃኔዓለምን 7 ጊዜ
እሺ፣ አብረን እንድናደርስ መልካሙንም ዘዘን
7 ጊዜ መጸለይ።
በኃያሉ በመድኃኔዓለም ስም የታዘዝነውን እንፈጽማለን።
በኃያሉ መድኃኔዓለም የታዘዝነውን እንፈጽማለን እንፈጽማለን። በቃ እንዴ ኧረ
ልብ መልሱ።
መድኃኔዓለም አባቴ ክብር ምስጋና ይገባል። አመሰግናለሁ።
እህቴ በርቺ በርቺ፣ እግዚአብሔር አምላክ ያበርታሽ።
አሜን።
እሺ የምትታሰሩ የምትሸኙ ውስጥ ያደፈጣችሁ ሁሉም ጋር ያላችሁ
ልቤ በጣም ነው የጨነቀኝ። ይሰረኝ።
በመድኃኔዓለም ስም ውጡ። ሁሉም ጋር ያላችሁ ሰዓት የለም። ሁሉም ጋር ያለ አይነ ጥላ ቡዳ፣ ዛር አይነ ጥላ፣ ዛር ቡዳ፣ መተት፣ የደብተራ መንፈስ፣ አፈዛ ደንግስ፣ የሰላቢ መተት፣ የአእምሮ መተት ቶሎ ውጡ፣ ቶሎ ውጡ። ሰራዊታችን ሰብስቡና ኦ ሚካኤል ኦ ሚካኤል ኦ መተንብል ካህን አርያም ትሰመ ቢዘ ሱራፌል ዘምሩስ ርዑስ ወዘምልዑላን ልዑል ጊዜ ጸዋጉከ ቀረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ቶሎ ቶሎ። በልብስ የተመተት የአእምሮ መተት የሰላቢ መንፈስ ውጡ። የዛር መናፍስት በቤተሰብ በኩል የመጣችሁ ቶሎ ውጡ። የመተት የእድሳት መተት የእድሳት መተት መናፍስት ውጡ። የአየር አጋንንት በጸሎት ሰዓት የምትፈታተን ቶሎ ውጡላችሁ።
ወጥተን ወጥተን ሰረን።
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም በኃያል በቸር መድኃኔዓለም ስም
በቅድስት ድንግል ማርያም ስም
ቶሎ በል። በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል ስም
በቅዱስ ገብርኤል በቅዱስ ሚካኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ከፍተን
የዘጋነውን እድል ከፍተን
በሽታችን አንስተን ሰራዊታችን ሰብስበን
በሽታችን አንስተን ሰራዊታችን
ሰራዊታችን ሰብስበን
ሰራዊታችን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ አንሰራ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
በሰማይና ምድር ከፈጠረ በአጋዕዝተ በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ በትምህርተ መስቀል ታስረን ተገዝተናል። ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ተመስረናል።
አጋዕዝተ ዓለም ቅድስት ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ቅድስት ሥላሴ ስርዓታችን
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድሜ እግዚአብሔር ባርክ ወንድሜ፣ አመሰግናለሁ።
አሜን። በርቺ እህቴ። እሺ እህት ወንድሞች የ9 ሰዓት የ7 ሰዓት መርሃ ግብራችን በዚሁ ተጠናቋል። ለነበረን ጊዜ አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ለእናንተ የደረሰ ለሁላችንም ቸሩ መድኃኔዓለም ይድረስልን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረት እንደ ቸርነት ብዛት ተመልክተ ቀኑን ባርከ ቀድሰ በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳደርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር። አሜን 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 አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እህት ወንድሞች፣ የ7 ሰዓት መርሃ ግብራችን በዚሁ ተጠናቋል። አሁን የሚቀረን በኋላ 10 ሰዓት የጥያቄና መልስ እንዲሁም የስንክሳር ትምህርት ይሆናል። ሁላችንም በጊዜ እንድንገናኝ በልዑል እግዚአብሔር ስም ላሳስባችሁ እወዳለሁ። እስከዛው ድረስ ቸር ቆዩኝ። አሁን ሰዓቱ የጸሎት ሰዓት ስለሆነ ሁላችንም ወደ ጸሎት ልንገባ ያስፈልጋል። መልካም ቆይታ።
አሜን አሜን።